ሰላም ሰላም፣ ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ሃርድ ቶክ ዝግጅታችን ተጀምሯል። ከስቱዲዮአችን ወጣ ብለን በአማረ ቦታ ላይ ነው የምንገኘው። አሌክሳንድሪያ ላይ ነው የምንገኘው። እዚህ አትላስ አካባቢ ነው የሚገኘው። እንግዶቻችንም ደርሰዋል። ዝግጅታችንን የምንጀምር ነው የሚሆነው። ጋሽ አስራት እኛን አክብረህ እዚህ ስለተገኘህ ከልብ አድርገን እናመሰግናለን። ሶፎንያስ እንየው፣ ግርማቸው እንየው፣ እኔም አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። እንዴት አመሻችሁ ብያለሁ።
ሰላም አሹ፣ ሰላም ሶፊ፣ ጋሽ አስራት እንኳን በሰላም መጣህልን። የካሜራ ባለሙያዎቻችን፣ ክቡራትና ክቡራን ተመልካቾቻችን እንደምን አምሽታችኋል? ዛሬም እንግዲህ የተለያዩ ርዕሰ ጉዳዮችን በዝርዝር እንዳስሳለን ብለን እንጠብቃለን። አዲሱን ዓመት ጀምረነዋል። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና እንዲሆን አሁንም እንመኛለን። መልካም ውይይት።
እንዴት አምሽታችኋል ባልደረቦቼ? ጋሽ አስራት እንኳን ደህና መጣህ። በጣም አሪፍ ቆይታ እናደርጋለን። እንግዲህ የዚህ ፕሮግራም ዋነኛ ዓላማ ህብረተሰቡ የተደፋፈኑ የተሸፋፈኑ ነገሮችን እንዲያይ እንዲገለጥለትና እንዲሁም ደግሞ ተገቢ ያልሆኑ ስራዎች እንዲስተካከሉ የማድረግ፣ ከዛም ባለፈ መንገድ ለሀገራችን የሚጠቅምን ከስፖርት ጋር በተያያዘ ለሀገራችን የሚጠቅሙ ሀሳቦች የሚነሱበት ነውና ዛሬም ትልልቅ ሀሳቦች ይነሳሉ። በስፖርት ውስጥ የተከናወኑ መፈንቅለ መንግስት አንድ ነው
መፈንቅለ
ስፖርት በስፖርት ውስጥ ተከናውኗል። ሰሞኑን የሰማነው አስገራሚ፣ አሳዛኝ፣ አሳፋሪ ዜና ነው። እግር ኳሱ ላይ ብቻ ሳይሆን አትሌቲክስ ላይም ጭምር ደግሞ እግር ኳስም አለበቃ ብላችሁ ያንን የጀመሩትን አሳፋሪ ስራ ለመቀጠል እየሄዱ ያሉ ግለሰቦች አሉና ከስራቸው እንዲታረሙ፣ አላግባብ ነገሮችን እንዲያስተካክሉ ለማሳየት ነው የዛሬ ፕሮግራማችን ዋነኛ ዓላማው። ከዛ ባለፈ እንግዲህ አዲስ አበባ ስቴዲየም ስሙ ብቻ ነው ያለው። አሁን ብዙ ስንት ታሪክ ያለው ስታዲየም በዚህ ሰዓት ላይ በተገቢ ሰዓትና በተገቢ ጊዜ መታደስ አልቻለም እና ህዝቡ ሮሮውን እያቀረበ ነው። የስፖርት ቤተሰቡ ጥያቄውን እያቀረበ ነው። ለምንድን ነው ውድድሮች የማይካሄዱት? አዲስ አበባ አንድ ስቴዲየም ያለን፣ በዛ ስቴዲየም ራሱ ለምንድን ነው ውድድር የማናካሄዱ? ለምንድን ነው ቃል የሚገቡ ሰዎች በቃላቸው የማይገኙት የሚለውን ጥያቄ እያነሳ ነው የሚገኘውና የአዲስ አበባ ስታዲየምም ሌላው የምንመለከተው ጉዳይ ነው የሚሆነው። ተያያዥ ጉዳዮችንም እናነሳለን። ከአሰልጣኞች ሹመትና ሹምሽር ጋር እናነሳለን። አሪፍ ቆይታ ይኖረናል። መልካም ጊዜ ተመልካቾቻችን።
ጋሽ አስራት እንኳን ደህና መጣልን።
እንኳን ደህና ቆያችሁኝ። እንደምን አደራችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያው እንግዲህ የመጀመሪያው በአዲስ ዓመት የመጀመሪያ እንግዳ ከሆንኩኝ ስለሆንኩ በጣም አመሰግናለሁ። እንግዲህ ካየኋችሁ ረጅም ጊዜ ሆኖኛል። ያለፈው ዓመት የተገናኘን ነው ያየኋችሁ ነው። በግንባርም በድምፅም ተገናኝተናል። ስለዚህ እንግዲህ ለሚመጣው ርዕስ ላይ ወይም በሚመጡ ነገሮች ላይ ጎኑ በሰፊው እንነጋገራለን ብዬ አስባለሁ። አዲስ ዓመት የሰላም፣ የፍቅር፣ የአብሮነት ዘመን እንዲሆንልን እመኛለሁ።
ከጋሽ አስራት ጋር ነው የመጀመሪያ ነገራችንን እንግዲህ የምናደርገው። ምንድን ነው የተፈጠረው እናንተ አካባቢ? ከአዲስ አበባ እግር ኳስ ፌዴሬሽን በፕሬዝዳንትነት ታገለግል ነበረ። መፈንቅለ ፕሬዝዳንት ተከናውኗል። አስራትን ነው እንግዲህ መፈንቅለ ፕሬዝዳንት ያከናውን። ምንድን ነው የሆነው ነገር? አጠር አድርገህ ንገረንና እንድንወያይበት።
ያው የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚዎች ምርጫ በየ4 ዓመቱ ይደረጋል። በዛ ምርጫ ውስጥ ለመሳተፍ አሰብኩና እንግዲህ የዛሬ 4 ዓመት ሰመራ ላይም ተወዳድሬ ነበረ። በአጋጣሚ ያው ሙያተኞችን ወክዬ ነው ባለፈው የተወዳደርኩት። የኢትዮጵያ አሰልጣኞች ማህበር ወክሎኝ ነው እዛ ውስጥ ውድድር የሄድኩት። በዛም ውድድር ላይ ያው እንግዲህ ምርጫው ታስታውሱታላችሁ ብዬ አስባለሁ። ብዙም የተሳካ አልነበረም። አሁን ደግሞ እዚህ አዲስ አበባ እግር ኳስ ፌዴሬሽን ከመጣሁ በኋላ ያው መጀመሪያ አዲስ አበባ እግር ኳስ ፌዴሬሽን አመጣጤ በአዲስ አበባ እግር ኳስ አሰልጣኞች ማህበርን ወክዬ ነው የገባሁት። እዛ ጠቅላላ ጉባኤ በሙሉ ድምፅ ነው ጉባኤተኛው የመረጠኝ። አንድም ያልመረጠኝ ሰው የለም ማለት ትችላለህ። ግን የተወዳደርኩት በስራ አስፈጻሚነት ስለሆነ ምርጫዬም በዛው ስለነበረ ስራ አስፈጻሚ ሆኜ ተመረጥኩ። በዚህ ስራ አስፈጻሚ ላይ የስራ ክፍፍል ሲኖር ቤቱ ብዙ ድምፅ ያገኘሁት እኔ ስለሆንኩኝ በቀጥታ ወደ ምክትል ሊቀመንበርነት እንዲሸጋገር አደረጉኝ። የስራ አስፈጻሚ ምርጫ ስናደርግ ማለት ነው። ያው በፕሬዝዳንትነት የተወዳደረው ኢንጂነር ኃይለ ኢየሱስ ስለነበረ እሱ ቦታውን ያዘ። እኔ ደግሞ የስራ ክፍል ስንደረግ ምክትል ፕሬዝዳንትና የቴክኒክ ኮሚቴ ሰብሳቢ አድርገው መረጡኝ። ያንን ምርጫውን ተቀብዬ ያው እየሰራው ረዘም ያለ ጊዜ ሰነበት። በአጋጣሚ ኢንጂነር ኃይለ ኢየሱስ በህመም ምክንያት ነው የሚለው ለረጅም ጊዜ ሲጠፋ በሱም ቦታ ያው ምክትሉ የሱም ቦታ ተክቶ መስራት አለበት ስለሚል የሱም ቦታ ተክቼ መስራት ጀመርኩኝ። ያው እየሰራው ያለ እንግዲህ አመት ጥሩ ለአዲስ አበባ እግር ኳስ ፌዴሬሽን ጥሩ ነገር ሰርቻለሁ ብዬ አስባለሁ። ድሮ አዲስ አበባ እግር ኳስ ፌዴሬሽን የሚተዳደረው አብዛኛው በ City Cup ውድድር ነው። እኔ ከመጣው ግን ብዙ ስፖንሰሮች አግኝቻለሁ ማለት እችላለሁ። በእኔ ጥረት ነው፣ ማንም አይደለም። ስለዚህ ከኢትዮጵያ አልፋ አውሮፓ እግር ኳስ ፌዴሬሽኖች ጋር ግንኙነት ፈጥሬ የአውሮፓ እግር ኳስ ፌዴሬሽንም የአዲስ አበባ እግር ኳስ ፌዴሬሽን ድጋፍ አድርገውልናል ከ100,000 ብር በላይ። ስለዚህ ሌሎችም ድርጅቶች ከዲስኮ መድን ድርጅት እነዚህን የመሳሰሉ፣ ኢትዮጵያ መድን እነዚህን የመሳሰሉ እኔ በጠየቅኳቸው ቢጂአይም መንገድ ይዤ ነበረ። እነዚህን ሁሉ አራት ድርጅቶች ወደ አዲስ አበባ እግር ኳስ ፌዴሬሽን እንዲመጡ ለማድረግ ጥረት አድርጌያለሁ። እኔ ከገባሁም በኋላ ከግማሽ ሚሊዮን ብር በላይ በ sponsorship ገቢ ተገኝቷል ማለት ይችላል። ከዛ በኋላ ደግሞ የተለያዩ እነ ሞሃን ብትወስድ እነሱም ጋር ግንኙነት ፈጥሬያለሁ። ይሄ ቤትኪንግ እግር ኳስ አወዳዳሪ አካል ከእነሱ ጋርም ግንባር ፈጥሬ ነበረ። ከሞላ ጎደል መንገድ እያስያዝኩት ነበር ማለት ትችላለህ። ስለዚህ ዞሮ ዞሮ የስራ ክፍፍል ስላለ ይህንን ስራ መስራት ያለበት አብዛኛው marketing እንትኑ ነው። ስለዚህ እኔም ስራውን ጣልቃ ላለመግባት ወደ እነሱ መንገዱን እያስያዝኩ ወደ እነሱ እየወረወርኩ ነበረ ስራውን። እንግዲህ እንዲህ እየሰራን እያለን ይሄ ስራ አስፈጻሚ ለኢትዮጵያ ምርጫ መጣ። እኔም እስቲ ልወዳደር ዘንድሮ እንኳን ደግሞ ገብቼ ብዙ የምሰራቸውን የማስባቸው ነገሮች ስላሉ ለኢትዮጵያ እግር ኳስ የሚበጅ ታዳጊዎች ጀምሮ እስከ ከፍተኛ ድረስ ያለፍኩበት የረጅም ዓመት ሙያ ልምዱም ስላለ ሙያዬን እስቲ ደግሞ ከዛ ወደዚህ ላካፍልና ብዙ የማያቸው ስህተቶች፣ ጉድለቶች ስላሉ እነዛን አጠገብ ላጠገብ ሆኜ challenge እያደረግኩ ከኮሚቴው ጋር ብነጋገር ጥሩ ነገር ይመጣል ብዬ ልወዳደር ብዬ ተወዳደርኩ። ስወዳደር ያው ፎርም አለ የኢትዮጵያ እግር ኳስ ፌዴሬሽን። ያን ፎርም ሞልቼ ከጨረስኩ በኋላ ስፖርት ኮሚሽኑ ማህተም ያደርጋል ይመስለኛል። እዛ ላይ ሲደረግ አይ ይሄ ያለህበትን ቦታ resign ካላደረግ እዛ መወዳደር አትችልም አለ። ለምን? የስፖርት ኮሚሽን መተዳደሪያ ደንቡ እንደዚህ ላይ ሳየው የስፖርት ኮሚሽኑ እዛው ሀገራችን ውስጥ ያሉት ፌዴሬሽኖች ከአንዱ ፌዴሬሽን ወደ አንዱ ፌዴሬሽን ስትመጣ ለምሳሌ አሁን ተስፋዬ ኦሜጋ ታይኳንዶ ፌዴሬሽን ምን የሆነ ፌዴሬሽን ውስጥ አለ። ወደ አዲስ አበባ ሲመጣ ኢትዮጵያ ለመወዳደር ያንን ፌዴሬሽን resign አድርጎ ነው እኛ ጋር መምጣት ያለበት። እኛ በዛ ተቀብለን ስሙን እናስተላልፋል። እኔ ግን አዲስ አበባ እግር ኳስ ፌዴሬሽን ውስጥ ነው ያለት፣ ወደ ኢትዮጵያ እግር ኳስ ፌዴሬሽን የምሄደው ምንም አይመለከተኝም resign ማድረግ። ይሄን ካላደረክ ስምን አናስተላለፍም የሚሉት ነገር መጣ። ይሄ የማህበር ማደረጃውም ምክትል የቢሮ ኃላፊውም ደግሞ የቢሮ የኛ ጸሐፊም እነዚህ እንግዲህ የተራነ ካላደረክ resign ካላደረክ ስም አይተላለፍም አሉኝ። Almost ከ4 ሰዓት ይሁን ከ3 ሰዓት ጀምሬ እስከ 10 ሰዓት ድረስ እዛ ነበርኩኝ ስፖርት ኮሚሽን። መጨረሻ ላይ የሰዓት ገደቡ እየቀረበ ሲሄድ የመመዝገቢያ ሳየው አማራጭ እነዚህ ሰዎች ሊያስቀሩኝ ነው ማለት ነው። አሁን resign ካላደረግኩ አሁንም እኔ እችላለሁ ብላቸው ባይንም አሉ። አስመራጭ ኮሚቴውን ሰብሳቢ ደወልኩለትና እንዲህ ያሉኝ ነው እኔ resign ማድረግ አለብኝ ስል አንተን አይመለከትም፣ ከአህጉራዊ ፌዴሬሽን ወደ አንዱ ፌዴሬሽን ሲሄዱ ነው እንጂ አንተን ምንም አይመለከትም። ይሄው እንደዚህ እየተባልኩ ነው። በፍጹም አይሆንም፣ የእኛ መተዳደሪያ ደንብ ነው የሚለው አሉ። ሳይ ሁኔታ የሚበላሽ መስሎ ታየኝ። ጸሐፊውም እነሱ ካላዘዙኝ በስተቀር እንቀሳቀስም አለ። ጊዜያዊ የስራ መልቀቂያ ብዬ ጽፌ ያስገባው ምንም አማራጭ ስለሌለኝ ያው ሄድኩ። ከዛ ካስገባ በኋላ በማግስቱ ይሄ አካሄዱና አሰራሩ ትክክል አይደለም፣ ይታይልኝ፣ ነገሮች እንዳይበላሽብኝ ፈርሜ ጽፌያለሁ፣ ግን ይታይልኝ የሚል ደብዳቤ ለፌዴሬሽኑ
ጊዜያዊ የሚለውን አስገብተዋል።
ጊዜያዊ የሚል ነው ያስገባሁት። አሁን በጣም የሚገርም ጊዜያዊ የምትለዋል እኔ የመጀመሪያ ደብዳቤውን አነበብኩት የራሴ ቃል ስለሆነ። አሁን እኔ አመኔታ ነው አመኔታ ጸሐፊውን አዲስ ስለሆነ ስታየው ደግሞ ቁመናው እንደዚህ አይነት ነገር ይሰራል ይዋሻል ብለህ የማትጠብቀው ሰው ስለሆነ የመጀመሪያው የጻፍኩት ትክክል ስለሆነ ያንን አይቼ የተቀሩትንም ፈረምኩኝ። ይለወጣል ብዬ አላሰብኩም ቃል። በኋላ ፌዴሬሽን ቶሎ መሄድ ስላለብን ከእሱ ጋር ተያይዤ ነገሩን እንዲያስገባ document ኡን ለማወቅ አብሬው ሄድኩኝ። አሁን እዛ ላይ እኔ ከፈረምኩ በኋላ ቃለ ጉባኤ ደግሞ ተይዟል። ቃለ ጉባኤ ምን ያደርጋል አያስፈልግም ብዬ ስላቸው የግድ ያስፈልጋል። አሁን አንዱ ከመካከላችን ምክትል ሊቀመንበር ደረጀ ቃለ ጉባኤ ላይ አልፈረምም አለ። ቃለ ጉባኤ ላይ ያልፈረመው ምንድን ነው? እንደገባኝ እኔ resign የምትለዋን ነገር ደብዳቤ ካልጻፍኩና ጽፌ ካላስገባው እሱ እንደማይፈርም፣ ለምን እኔ resign ካረኩ እሱ ይህች ቦታ ይፈልጋታል ማለት ነው እንደተረዳሁት።
ፕሬዚዳንት ይሆናል።
አዎ፣ አሁን ፈረምኩኝ። እሱ የት ድረስ መጣ? ወሎ ሰፈር ድረስ መጣ። ተደብቆ ነው፣ አላየሁትም። መጨረሻ ነው ያየሁት እኔ። እዛ ደብዳቤውን ልናስገባ ስል ከአንድ ቦታ ብቅ አለ እና ከጸሐፊው ጋር ተነጋገሩ። ሄዱ፣ አብረው ገቡ። ፈረመለት መሰለኝ ቃለ ጉባኤው ላይ። አያስፈልግም እኮ ቃለ ጉባኤ ነው። ፈረመለት። ያው document ኣችን ገባ እንዳልኩ። ከዛ ያን ቅድም እንደነገርኩ ደብዳቤ ጻፍኩ። መልስ የሚሰጠኝ ሰው አጣሁ። በድጋሚ ምርጫው ጠቅላላ ጉባኤ የአዲስ አበባ እግር ኳስ ፌዴሬሽን እነሱ እኔ resign ካደረግኩ በኋላ ሁለት ሰዎች ናቸው፣ ሶስት ሰዎች ናቸው የቦታ ድልድል አደረጉ። እኔ resign ስላደረገ የእሱን ቦታ እኔ መውሰድ አለብኝ አለ ምክትል ፕሬዚዳንት።
ቃሏን ቀይሯት።
ቃሏን የአሁን እኔ ቃል ቀይረዋት፣ የሚገርም ያችን ቃል ሲቀይሯት እኔ የጻፍኩትን ስለማቅ ወረቀቱን ስጡኝ ብያቸው ነው። በማግስቱ ስለቸኮልኩ ነው መጀመሪያ ቀን ያልወሰድኩት። አሁን ጸሐፊውን አምጣ ትላንትና የጻፍኩትን ወረቀት ስለው ለደረጀ ሰጥቼዋለሁ አለኝ። ለምን ትሰጠዋለህ ለእሱ? አይ እኔ እሱ ይቀርባል፣ በሄድ የሚቀርበኝ አንተ እኔ እናንተ የበለጠ ቀረቤታ ያለን ለምን ትሰጠዋለህ? አይ ለእሱ አምጣ ብሎኝ ወሰደ። ደወልኩና እሱን አምጣ ወረቀቱን ስለው ጸሐፊው ጋር ነው ያለው አለኝ። በቃ ቅብብሎሽ አደረጉት። ገባ። አሁን አንድ ነገር ተሰርቻለሁ ማለት ነው አልኩኝ። ጥርጣሬ ውስጥ ገባሁ። ለምን በግንባር ሊሰጡኝ አልፈለጉም። አንድ ሊሰሯት የፈለጉት ነገር እንዳለ ገባኝና ጠየቅኳቸው። Almost ከሳምንት በላይ ሊሰጡኝ አልቻሉም። ዝም አልኩኝ። ያው ውድድር ገባሁ። ያው resign አድርጌ እንትን እንግዲህ እንዳልኩ ጊዜያዊ resign ውድድር ስሜ ተላለፈ። ጠቅላላ ጉባኤ ይደረግ ነበር። ጠቅላላ ጉባኤ ሲደረግ አዲስ አበባ እነሱ ጠሩ። እኔ ነኝ መጥራት የሚገባኝ። እኔ ሳላውቅ ምንም ሳላውቅ እነሱ ጠራ። ማደረጀ ምክትል እንትኑና ጸሐፊው ተነጋግረው ጠሩ። አሁን ሰማሁኝ በድረገጻቸው ላይ ተለቋል። በቀጥታ ይሄ መሄድ አለብኝ ብዬ ቢል ሂልተን ምንድን እዚህ ወደ እዛ መሄድ አለብኝ ሆቴል ሄድኩኝ። ከመሄዴ በፊት ሮብ ዕለት፣ ሐሙስ ነው እነሱ፣ ሮብ ዕለት ዋና የቢሮውን ኃላፊ አነጋገርኩት። ለእሱም ደብዳቤ ጽፌ ስለነበረ መልስም አልሰጠኝ። ስለዚህ ደብዳቤው ማነጋገር አለብኝ ብዬ አነጋገርኩት። ያው ቀጠሮ የስራ እንግዶች የሚቀበልበት ቀን ስለሆነ ሄጄ ሳነጋግረው ገባው፣ አነጋገርኩ። ያለውን case ነገርኩት። አሁን ለእናንተ የነገርኳችሁን አስረዳሁት እና ነገ ጠቅላላ ጉባኤ ይደረጋል። እኔ በማላውቀው እኔ ያልሰማሁት ነገር ስለሆነ ይሄ ጠቅላላ ጉባኤ መደረግ የለበትም። እኔ አነጋግራቸዋለሁ፣ ግድ የለም አለኝ ቢሮ ኃላፊው። እሺ ብዬ ወጣሁ አምኜ። ሳይ ምንም ነገር የተደረገ ነገር የለም። ሄድኩኝ እዛ ሆቴል የተዘጋጀበት ሆቴል ሲሄድ ቀድሜ ከሁሉ ቀድሜ ነው የሄድኩት። ጠዋት ነው የሄድኩት። ማንም ሰው እኔ ስደርስ እየተንጠባጠቡ መጡ። እኔ ስደርስ ፖሊስ የሚባል አልነበረም እስከ 2 ሰዓት ምናምን በኋላ እኔ ቁርሴንም እዛ ሆቴል ውስጥ ነው የበላሁት። ወጥቼ ባር ላይ ቁጭ ብዬ ሳይ አዩኝ። ሲገቡ አያቸዋለሁ። እነዚህ ደረጀ፣ ሌሎቹ ሌሎቹ ተመልሰው ወጡና ፖሊሶች ይዘው መጡ። ሳኩኝና ለምንድን ነው ፖሊሶች የመጡት? ምን ያዘ? ስፖርት ነው፣ ሰላማዊ ቦታ ነው፣ ጸብ የለም፣ ምን የለም። ምንድን ነው ፖሊስ የሚያስፈልገው? ይሄ ለራሴ ነው እንትን አልኩኝ። ኋላ ያው ጥሪ የተደረጋቸው ሰዎች እየገቡ ሲሄዱ እስቲ እኔም ልግባ አልኩና ያው የአዲስ አበባ እግር ኳስ ፌዴሬሽን መታወቂያ አለችኝ፣ ግን ለእንግዶች ለበዓሉ ላይ የሚገኙ እንትን ላይ የሚገኙ ባጅ ተሰጥቷል። ልገባ ስል ፖሊሶቹ አትገባም አሉኝ። ለምን? ይሄ ባጅ የለህም አሉ። ይሄ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚደንት ነኝ፣ ይኸው መታወቂያ ይመለከተኛል። አይ አትገባም። መጣና ደረጃ አትገባም አለኝ። ለምን አልኩት። አንተ አዲስ አበባ እግር ኳስ ፌዴሬሽን resign ስላደረግ አንተን አይመለከትም ይሄ ስብሰባ እና አትገባም አለ። ለፖሊሶች አታስገቡት አለ። ተከራከርኳቸው ፖሊሶችን ረጅም ሰዓት። ሳየው አነጋገራቸው ትንሽ ከበድ ስላለ ራሴን መቆጣጠር አለብኝ። እዚህ ውስጥ አንድ ነገር ግርግር ቢፈጠር ያልሆነ ነገር ውስጥ ሊያስገቡኝ ነው አልኩና አታስገቡኝ፣ ያው ልብ አድርጉ ብዬ እንዲሁም በአጋጣሚ ዮሴፍ ነው የሚባለው ጋዜጠኛ እሱ ነበር ያያል እንደ ስንጨቃጨቅ፣ ሌሎችም ሰዎች አሉ። አየሁና እሺ አልኩና እግዚአብሔር ይስጥልኝ ብዬ ተመልሼ ሄድኩ። ተመልሼ ወደ ቤት ሄድኩ። ቤቴ ስደርስ የቢሮ ኃላፊው አቶ አብርሃም የሚለው ደወለ። ደወለና ጨርሼልሃለሁ ሄደህ ስብሰባው ላይ attend አድርግ አለኝ። ከዛ የበለጠ ደግሞ እዚህ ተናደድኩኝ። ከዛ የበለጠ ልክ ሕፃን ልጅ አደረጉኝ። ገባ ጨርሼልሃለሁ ግባ የምትለዋ ነገር ሲመጣ አዝናለሁ፣ እሺ እገባለሁ፣ አዝናለሁ አልኩና እሺ እስቲ ላስብበት አልኩና ስልኩን ዘጋሁት። ብዙ ጊዜ ደወለ፣ አላነሳሁለትም ስልኩን። በዛው ቤት የቀረው እንግዲህ ትልቁ ነገር የሆነው የኢትዮጵያ እግር ኳስ ፌዴሬሽን ለስራ አስፈጻሚነት ለመወዳደር ስለ ያችን resign አድርጓል የምትለው ነገር ነው። አሁን በጣም የሚገርም ይህን ደብዳቤ አልሰጥም ሲሉኝ ቅድም እንደነገርኳቸው ብዙ ጊዜ ቆይቻለሁ። አሁን ጠቅላላ ጉባኤ በትክክለኛ ነገር መደረጉን እና የተለያዩ ነገሮች ተደርገዋል፣ ተፈጽመዋል ብለው በድረገጻቸው ላይ ማታ ይለቃሉ። ለዛ እኔም member ነበርኩኝ። አየሁና ብዙ ከድረገጹ ላይ የተጻፈው ነገር እኔ ከሰማሁትና ካየሁት ነገር በጣም ሙሉ ለሙሉ የተለያየ ነው። አንዷን ቃል ብቻ ነው ነገር ኦዲት ሪፖርት አልተደረገም። ማን ነው ለኦዲት ሪፖርቱን ያደረገው? ስሙስ ማን ነው? የማንስ ያደረገው ብዬ ይህችን ጥያቄ ላኩላቸው። ወዲያው አጠፏት ድረገጹ ላይ ወዲያው የኔንም ስም block አደረጉት፣ አወጡኝ። አሁን ሳኩ እናንተ ካልኩ በኋላ እቺ resign ያደረጉባትን ወረቀት በዛ ላኩልኝ። ይሄው resign አድርገሃል የምትል ነገር ነው። አሁን ሳየው እኔ ከጻፍኩትና እዚህ ላይ የላኩት ወረቀት በጣም ከፍተኛ ልዩነት አለው።
ጥሩ።
እኔ ስላላገኘኋት
የፈለግነው ይሄንን ነው።
በጣም አሪፍ። እኔ መጠየቅ የምፈልጋቸው ጥያቄዎች አሉ።
Screenshot አደረኳት።
መጠየቅ የምፈልጋቸው ጥያቄዎች አሉ። አንደኛ ጠቅላላ ጉባኤው የሚካሄድበት ጊዜ ነበር ወይ ያካሄዱት? ወቅቱ ትክክለኛ ጊዜ ነው ወይ ማለት በዛን ወቅት ይካሄድ ነበር ወይ የሚለውን ነገር አነሳለሁ። ሁለተኛ ነገር እነዚህ ለምሳሌ ፕሬዚዳንቱ ነው የተመረጡ እንደነ አቶ ደረጀ ጸሐፊ የሚያልካቸው ሰዎች እንደገለጽክልን ከሆነ በዚህ ሁኔታ ውስጥ ተሳትፎ አላቸው፣ ቀጥታ ተሳትፎና እነዚህ ሰዎች ከዚህ በፊት የሞከሩት ሙከራ ወይ sign የሰጡ ምልክት ነበረ፣ አንተ ላይ ከጀርባ የሆነ ስራ እንደሰሩ የምታውቅበት መንገድ ነበረ? እነዚህን ሁለት ጥያቄዎች መልስና ሌሎችም ይኖሩኛል። በተለይ ደግሞ ከ resign ጋር በተያያዘ በኮምፒውተር ጽሁፍ ነው ጽፈህ ያስገባው ወይስ በእጅ ጽሁፍ ነው? እንዴት ነው የተቀየረው የሚለውንም እሱንም ማየት ያስፈልጋል። ይሄ በጣም ትልቅ by the way በ corruption ጭምር የሚያስጠይቅ ነው። ይሄ የሰውን ጽሁፍ ቀይረህ እንትን ማድረግ በተለያዩ የ bribery ወይም የሙስና ወንጀል የሚያስጠይቅ በጣም ከባድ ወንጀል ነው እና እሱን በደንብ ግልጽ እንዲያደርግልን ስለፈለግኩ ነው። አቶ ጋሽ አስራት አመሰግናለሁ።
ይሄ አሁን የሚደረግበት ቀን እኔ የማላውቀው ቀን ነው። እንዳልኩ ያወቅኩትም ድረገጻቸው ላይ በለቀቁት አንብቤ ነው። ደውሎ የነገረኝም የለ፣ ያወቅኩትም ነገር የለም።
ወረቀቱ መቀየሩን ነገር
ወረቀቱ መቀየር እኔ በእጅ ነው ጽሁፍ እንትን ግን በኮምፒውተር እንዲጻፍ ስለፈለግኩኝ በኮምፒውተር የተጻፈ ነገር ነበር። መጀመሪያ በእጅ ጽሁፌ ነው የሰጠሁት። በእጅ ጽሁፍ ጽፌ ሰጥቼው ያንን ወደ እንትን ለወጠው። ግን እጅ ጽሁፍ ላይ ጻፍኩትና እንትኑ ተመሳሳይ ስለሆነ።
አንብቤ ነው የፈረምኩት።
ተመልካቾቻችን እንግዲህ የነበረውን ሂደት በደንብ ጋሽ አስራት አስረድቶናል። ሌላው ቀሪ ነገር እኛ የምንነጋገራቸው በስፖርት ውስጥ የሚከሰቱ ነገሮች ናቸው። ጋሽ አስራት እኛን አክብረህ ሀሳብህን ለመግለጽ ስለመጣልን ከልብ አድርገን እናመሰግናለን።
በጣም አመሰግናለሁ። እኔም ያለኝም ብሶትና ሀሳብ እንድናገር ፈቅዳችሁ እዚህ ቃለ መጠይቅ ስላደረጋችሁ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን ጋሽ አስራት ሀሳቡን አንስቷል። ሞኬም ተቀላቅሎናል። ስለመጣ ከልብ አድርገን እናመሰግናለን ሞኬ። ጋሽ አስራት በጣም የሚያስፈራ ሀሳብ ነው ያነሳው። በኢትዮጵያ እግር ኳስ ታሪክ ውስጥ አቅጣጫውን ቀየረ፣ ደግሞ ሸፍጦ አቅጣጫውን ቀየረ። ከቢሮ ትንሽ ፈቅ ስትል ሌላ ታሪክ ውስጥ ትገባለህ። ለካ እንደዚህ አይነት ነገሮች ተፈጥረዋል እና በእግር ኳሳችን እንግዲህ ከጋሽ አስራት ውጭ ማን ሊመራው ይችላል የሚለው ጥያቄ በዋነኝነት ይነሳል። በጊዜያዊነት ለቅቅ ያለው የምትለዋን ጊዜያዊነት የምትለዋን አጥፍተው ለቅቅ ያለው የሚለውን ብቻ ነው በሪፖርት መልክ ያቀረቡትና ጋሽ አስራት በጣም አዝኖበታል ሀሳቡ።
በጣም ማለት እጅግ አሳፋሪ ነገር ነው እየተሰራ ያለው ነገር በስፖርታችን ውስጥ። ይሄ የሚያኗኑርም አይደለም። ማለት በእንደዚህ አይነት አካሄድና በእንደዚህ አይነት ሸፍጥ በዚህ ደረጃ መካሄዱ ለእኔ ከጥቅሙ በጣም ጉዳቱ የሚያመዝንበት ሂደት ነው ያለው። አሁን በፕሬዝዳንትነት የመጡት ሰውስ በዚህ ሁኔታ ውስጥ እውነት ተሳትፎ ከሆነ እንዴት ነው የአዲስ አበባን እግር ኳስ ሊመሩ የሚችሉት? እንደዚህ አይነት ሸፍጥ የሚሰራ ሰው እንዴት ነው እግር ኳስ ሊመራ የሚችለው የሚለውን ነገር ማየት ይጠበቅብናል። ከዛ ባለፈ እንደዚህ በተደራጀ መንገድ ሰውን ለማጥቃት የተሄደበት አካሄድ እጅግ በጣም አሳፋሪ ነው። ፖሊስ አመተ ውጣ ብላ አስወጥተ ከእያንዳንዱ ከሰሯቸው ነገሮች ስትመለከት ሆን ተብሎ የተሰራ የታቀደ ስራ ነው። ማለት እነዚህ ሰዎች ቀደም ብሎ አቅዶበት የነበረ ስራ ነው። አንደኛ በስፖርት ኮሚሽን መመሪያ ነው የሚለው። ስፖርት ኮሚሽን የመንግስት አካል ነው፣ እግር ኳስ ውስጥ መግባት አይችልም። የመጀመሪያው ስህተት ማለት ነው። ሁለተኛው ደግሞ even በዛ ደረጃም የተቀመጠው ህግ ልክ እንዳልሆነ ነው አቶ አስራት የተናገሩት። የተቀመጠው ህግ ሌላ ነው፣ አተረጓጎም ችግር ነው እንጂ የተቀመጠው ሌላ ፌዴሬሽን በኢትዮጵያ ደረጃ የሚመራ ከሆነ በኢትዮጵያ ደረጃ ካለ ሌላ ፌዴሬሽን ጋር መግባት የለበትም የሚል ነው እንጂ በአዲስ አበባ ሆኖ ወደ ላይ ማድረግ መብቱ ነው የሚል ነገር ያነሱበት ሂደት አለና የአዲስ አበባ እግር ኳስ ፌዴሬሽን ይህንን ሲያደርግ ብቻውን አይመስለኝም። ብቻውን አይደለም የሚያደርገው። ይህንን ነገር ሲያደርግ ሌሎች አካላትም በተለይ ከአዲስ አበባ ስፖርት ኮሚሽን አካባቢ ያሉ ሰዎች የተሳተፉበት ይመስለኛል። በዚህ ስራ ላይ ስትመለከተው ያስቀመጣቸው ነገሮች ስታይ የአዲስ አበባ ስፖርት ኮሚሽን አንደኛ ጠቅላላ ጉባኤ ሲደረግ ኦዲት መመርመር አለበት። ኦዲት ሪፖርት እንዳልተመረመረ መረጃዎች አሉን። እኛም ኦዲት ሳትመረምር አጠቃላይ ያለውን ነገር የ4 ዓመቱን ወይም የየዓመቱን ሂደት ሳታስቀምጥ ዝም ብለህ ፕሬዚዳንት ብቻ መርጠህ የምትወጣበት አይደለም። ይሄ አንዱ ትልቅ ችግር ነው። ኦዲት አልተመረመረም ማለት፣ ኦዲት አልተሰራም ማለት ድርጅቱ በየትኛውም አካሄድ ህጋዊ አይደለም ማለት ነው። መጀመሪያው ስራ ኦዲት ነው የሚቀርበው። የኦዲት ሪፖርት ይቀርባል። እንደተመለከትነው በኢትዮጵያ ደረጃም በቅርቡ በአጠቃላይ የሚሰራው በዚህ አሰራር መሰረት ነውና ይሄ ሸዋሸዋ ይመስለኛል። ትንሽ ወደ ሸዋሸዋ የቀረበ ማለት ወደ ሸዋሸዋ የቀረበ አሰራር ነው። በትክክልም አቶ አስራት ያስቀመጡት ነገር ተተግብሮ ከሆነ ማለት ነው። የተወሰነ ያጣራናቸው ልክ እንደሆነ አግኝተነዋል እና ከዛ አንጻር ስንመለከተው ልክ መንገድ ላይ የምንሰማቸው ታክሲ ውስጥ ምናምን ሞባይል የምትነጠቅበት ምናምን አይነት የሸዋሸዋ ስራ ተደራጅቶ በህጋዊ መንገድ መጥቶ በትልቅ ደረጃ የተሰራበት በጣም አሳፋሪ ስራ ነው ማለት ይቻላል።
የምናያቸው
እና ይሄን እንግዲህ ሊያስተካክል የሚችለው አንደኛ የኢትዮጵያ እግር ኳስ ፌዴሬሽን ትልቅ ኃላፊነት አለበት እዚህ ጋር በተያያዘ፣ ምክንያቱም የኢትዮጵያን እግር ኳስ የሚመራው ትልቁ body ወይም ትልቁ አካል የኢትዮጵያ እግር ኳስ ፌዴሬሽን እንደመሆኑ መጠን ጉዳዩን በጥልቀት አጣርቶ ስህተት ተፈጽሞ ከሆነም ስህተቱ እንዲታረም የማድረግ ነገር አለበት። የመንግስት አካል ጣልቃ መግባት አይችልም በዚህ ጉዳይ ላይ፣ ምክንያቱም የእግር ኳስ ጉዳይ ስለሆነ የአዲስ አበባ ስፖርት ኮሚሽን ጣልቃ አይገባም። በእርግጥ ጣልቃ ገብቶ እንደዚህ አይነት ስህተት እንዲሰራ ቢያደርግም ግን የአዲስ አበባ ስፖርት ኮሚሽን እንደ አዲስ አበባ ስፖርት ኮሚሽን ሚና ይኖረዋል። በተለይ ኦዲት ሪፖርት ካልቀረበ መንግስት ምንም ነገር ድጋፍ የማድረግ ግዴታ አይኖርበትም። ስለዚህ በዛ መንገድ ይሄን ነገር አስቁመው ይሄን እኔ ውድቅ ቢደረግ የተሻለ ነው የሚመስለኝ። ለስምም ለምንም ጥሩ አይደለም። ማለት even ፕሬዚዳንት ነኝ ብለህ ብትቀመጥም forged ነው የምትሆነው ማለት ሁሉ የሰው መሳቂያ ነው የምትሆነው።
በዚህ መልክ ከመጣ በጣም አስቸጋሪ
ስለዚህ እንደገና ሆኖ አሁን ያሉትን ፕሬዚዳንት ወይም የተመረጡት ፕሬዚዳንትም ካሸነፉ፣ አስራትም ያሸንፍ ማንም ያሸንፍ፣ ግን ህጋዊ በሆነ መንገድ በትክክለኛው መንገድ የሚመረጥበት አግባብ ቢኖር ጥሩ ነው ብዬ አስባለሁ። ምክንያቱም ወደፊት የምናቀርባቸው በጣም ብዙ ቅሬታዎች ከዚህ ከአዲስ አበባ ስፖርት ኮሚሽን፣ ከአዲስ አበባ እግር ኳስ ፌዴሬሽን፣ ከአዲስ አበባ አትሌቲክስ ፌዴሬሽን ጋር በተያያዘ በርካታ ቅሬታዎች ስላሉ ቢሮው ራሱን መመርመር አለበት። ፌዴሬሽኖቹም እንደ ፌዴሬሽኖች ራሳቸውን ማየት ያለባቸው ይመስለኛል። አትሌቲክሱን ጉዳይ በኋላ እንመጣለን።
በመጀመሪያ ደረጃ ጋሽ አስራት ማን ነው የሚለው ጥያቄ መመለስ አለበት ብዬ አስባለሁ። እኛና የስፖርት ቤተሰቡ ጋሽ አስራትን በደንብ እናውቀዋለን። ጋሽ አስራትን ለማያውቁት ሰዎች ደግሞ ጋሽ አስራት በኢትዮጵያ እግር ኳስ ታሪክ ቁንጮ ከምንላቸው፣ ትልቅ ስራ ሰርተው ካለፉ ወይም ደግሞ ትልቅ ስራ እየሰሩ ከሚገኙ፣ ከዚህ ቀደም በተጫዋችነት፣ በአሰልጣኝነት ለኢትዮጵያ ክብር ትልቅ አስተዋጽኦ ያበረከቱ ባለሙያ ናቸው። ጋሽ አስራትን እንደ እንቁላል ተንከባክበህ መያዝ ሲገባ በእንደዚህ አይነት ሁኔታ በተንኮልና በሴራ የአዲስ አበባ እግር ኳስ ፌዴሬሽንን ፕሬዝዳንትነት ቦታ ለመያዝ የተደረገው ሂደት ግን እጅግ ያሳፍራል፣ ያሳፍራል። ጋሽ አስራትን ብቻ ሳይሆን የስፖርቱ ቤተሰቡን መናቅ ነው። ጋሽ አስራት የኢትዮጵያ ብሔራዊ ቡድን አሰልጣኝ ነበር። የበርካታ ክለቦች አሰልጣኝ ነበር። በበርካታ ክለቦች ተጫውቷል። በእግር ኳሱ ደምቷል፣ ለፍቷል። ስለዚህ እንዲህ አይነት ሰዎችን ሲሆን ሲሆን አክብረን ልንይዛቸው በተገባ ነበር። ብዙ ጊዜ እኛ ሀገር ውስጥ ያለው ትልቁ ችግር የሰው ልጅ በሕይወት እያለ ልንሰጠው የሚገባውን ክብር እንነፍገውና ያ ሰው ካለፈ በኋላ ግን እንጯጯሃለን። የማስመሰል አይነት ስራዎች ሲሰሩ እናያለን። ለምን መጀመሪያ በሕይወት ያለውን ሰው በክብር የሚገባው ቦታ ላይ መቀመጥ እንዲችል ስራ መስራት አልተቻለም? ይሄ ነው ትልቁ ጥያቄ። ስለዚህ ጋሽ አስራትም ላይ የተደረገው ስራ በጣም አሳፋሪ ነው። በጣም በጣም። በመጀመሪያ ደረጃ ወደ ኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ምርጫ ጋሽ አስራት በሚሄድበት ወቅት resign አድርግ የሚለው ህግ ራሱ ያስኬዳል የሚል እምነት የለኝም እኔ። ምክንያቱም እዛ ጋር ሄደህ ቦታውን እስካልተረከበ ድረስ፣ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ቦታ ገብቶ ቢሆን ኖሮ resign ቢያደርግ ትረዳለህ። ሁለት ቦታ ላይ አንድ ሰው ከሚሰራ ይልቅ አንድ ቦታ ላይ አገር አቀፉ ላይ መስራት የሚችልበትን እድል አግኝቷል ብለህ ግምት ውስጥ ማስገባት የሚቻልበት ሂደት አለ ብዬ አስባለሁ። ወደ ስራ አስፈጻሚ፣ ወደ ኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ምርጫ ገና ለገና ለመሄድ resign አድርግ ተብሎ resign አድርጌያለሁ በጊዜያዊነት ብያለሁ ነው የሚለው ጋሽ አስራት። እነሱ ደግሞ በቋሚነት ነው resign ያደረግከው። ስለዚህ ደስ ባላቸው ሁኔታ ጠቅላላ ጉባኤ፣ እንግዲህ ፕሬዚዳንት የነበረው ጋሽ አስራት ነው። እሱ በማያውቅበት ሁኔታ እርስ በርስ የተደረገ ተንኮልና ሴራ የትም አያደርሰንም። እንደዚህ አይነት ነገር ነው እግር ኳሳችንን እየገደለ ያለው። ይሄ ነው ነገ ከነገ ወዲያ እንደ የአዲስ አበባ ክለቦች እኮ ሁለት ብቻ ቀርተው ነበር እኮ፣ ያውም ጊዮርጊስና ቡና ማለት ነው። ተመናምነው ተመናምነው ስንት ወጣቶች በአዲስ አበባ እግር ኳስ ላይ ተስፋ የነበራቸው ወጣቶች በተለያዩ ምክንያቶች ከእግር ኳሱ መድረክ የወጡበትን ሂደት እናስታውሳለን። ስለዚህ እንዲህ አይነት ነገሮች መጠላለፉ አይበጀንም፣ አይጠቅመንም። ሲሆን ሲሆን ጋሽ አስራትን እንደ እንቁላል ተንከባክበን መያዝ ነበረብን። ስለዚህ የተደረገው ነገር አግባብ ነው ብዬ አላስብም። ይህንን ያደረጉ አካላት ደግሞ እኔ በምን ሞራላቸው ነው እንደው ከጋሽ አስራት አጠገብ የሚያስቀምጣቸው? ሞራል እንኳን አላቸው? ሞራል እና ብቃት ውስጥ አላቸው? ጋሽ አስራት እኮ እንደ ወርቅ ተፈትኖ እኮ ነው በማሰልጠኑም በመጫወቱም ስኬታማ የሆነ አሰልጣኝ እኮ ነው። በሴካፋ ዋንጫዎችን ይዞ መጥቷል። እነዚህ ሰዎች ምንድን ነው የሰሩት ለኢትዮጵያ እግር ኳስ? ምንድን ነው የሰሩት? ይናገሩ እስኪ። እስኪ አንድ ሁለት ብለው ይናገሩ፣ ይቁጠሩ። እኔ እንደዚህ አድርጌያለሁ ብለው ይናገሩ። እሺ፣ መምጣታቸው ባልከፋ፣ ግን አመጣጣቸው ልክ ነው ወይ? ባለሙያን እንዲህ እየወረወሩ እየገፉ እንዳትደርስ አጠገብ እየተባለ ነው ወይ? ቆም ተብሎ መታሰብ አለበት ብዬ ነው የማስበው በዚህ ጉዳይ ላይ።
ያው የአስራት ጉዳይ interview ን ትንሽ ነው የሰማሁት፣ ግን የሀሳቡን አውቀዋል። አስራት በባህሪ ደረጃ በጣም ሀቀኛ የሚባል የፊት ለፊት ሰው ነው። በነገራችን ላይ አስራት አሁን ብቻ አይደለም በእግር ኳስ ውስጥ እየተገፋ የነበረው። ከዚህ በፊት የኢትዮጵያ ብሔራዊ ቡድን አሰልጣኝ በነበረበት ሰዓት family ውን ሁሉ የሚበትን በጣም ብዙ ስራዎች ተሰርተውበታል። እንደውም በአንድ አጋጣሚ ቤት በሄድንበት ጊዜ የሰማሁት አንድ ከባድ ታሪክ ነበር። ልጃቸው የደረሰች ልጅ አለቻቸው እና ከጓደኞቿ ጋር ወደ ሶደሬ እንደምትሄድ መረጃ ይደርሰዋል። እሱን የሚከታተለው national team ውስጥ እንዲቆይ የማይፈልግ group ነበር፣ የአሰልጣኝ ምናምን group ኦች ነበሩ እና ያም መረጃ ልክ እንደደረሳቸው ሌሊት 8 ሰዓት ላይ ቤታቸው ተደውሎ ከአዲስ አበባ ተነስታ ወደ ሶደሬ እየሄደች እንደሆነ ስለሚታወቅ መንገድ ላይ የመኪና አደጋ ተፈጥሮባት ልጃችሁ ሞታለች ተብሎ ይነገራቸዋል። እናትየዋ faint ሰርተው ሆስፒታል ይገባሉ። የዛን ሰዓት ተንቀሳቃሽ ስልክ የለም።
በማግስቱ ነው ያረጋገጡት በህይወት እንዳለች። እና ሀቀኝነቱ የሚያመጣበት በጣም ብዙ የህይወት ፈተናዎች አሉ። ኢትዮጵያ መድን ድርጅት እንዲሁ 2004 አካባቢ ሲወጣ የወጣበትን መንገድ እንደዚህ ወንጀል ነው። እሱን ያስወጡበትና መጨረሻ ላይ በፍርድ ቤት ሁሉ ከሶ ካሳ ሁሉ ተከፍሎታል። ያኔ አሁንም እዚህ የአዲስ አበባ እግር ኳስ ፌዴሬሽን አስራት ቀጥተኛ ስለሆነ የሚሄድበት መንገድ የማይመቻቸው ሰዎች እሱን ማስወጣት ይፈልጋሉ። በቃ ቀጥተኛ ሰው ነው፣ ይሄ ነገር መሆን አለበት ካለ ይሄን ነው የሚልህ፣ አይሆንም ካለ ይሄኛው አይሆንም። አንተ ይሆናል የምትለውን ነገር እሱ አይቀበልም፣ እሱ ይሆናል የሚለውን ነገር ይቀበላል። ልክ ፈርጉሰን በአሰልጣኝነቱ እንዳላቸው character ማለት ነው። የኔ መንገድ ወይም ደግሞ የአንተ መንገድ እንደሚሉት ማለት ነው። እሱ የራሱ መንገድ አለው። እንግዲህ የራሱ መንገድ ያልተመቻቸው ሰዎች ናቸው ያስወጡት ብዬ አስባለሁ። ግን ከዚህ ውጭ ትልቁ ነገር ግን ብዬ ማስበው እኔ ግርምሾ ምንድን ነው፣ እንደ አስራት አይነት ሰው የኢትዮጵያ እግር ኳስ ፌዴሬሽን ውስጥ ካልገባና የአዲስ አበባ እግር ኳስ ፌዴሬሽንን ካልመራ ማን ሊመራ ነው? እንደ አስራት እሱ እኮ አሁን በቃ ዝም ብለን እስኪ እንተው፣ በቃ ፖለቲካውን እንተው፣ የግል ፍላጎት እንተው፣ ሰዎችን አሽቀንጥሮ መጣል እንተውና እስኪ ከአስራት የተሻለ ለእግር ኳሱ ሰርቻለሁ የሚል ሰው እስኪ ይምጣ።
ማን ሊሆን ይችላል?
አስራትን የሚያክል በኢትዮጵያ እግር ኳስ ውስጥ deliver ያደረገ ሰው የለም። ትልቅ ተጫዋቾችን ያላሰለጠናቸው ተጫዋቾች የሉ። በቅዱስ ጊዮርጊስ ታሪክ በተከታታይ ዋንጫ በማንሳት ትልቁ አሰልጣኝ እሱ ነው። በኢትዮጵያ እግር ኳስ ታሪክ ከኢትዮጵያ ውጭ ከሰውነት ቢሻው ጋር በጋራ በመሆን ዋንጫ የመጣው የመጀመሪያው ሰው ነው። የአፍሪካ ዋንጫ፣ የዓለም ዋንጫ የማጣሪያ ጨዋታዎችን በማሸነፍ የኢትዮጵያ ብሔራዊ ቡድን ብዙ ውጤት ይዞ እንዲመጣ ያደረገ አሰልጣኝ ነው። እንግዲህ በዘመኑ እንደነበረው ውጤት ነው እያወራሁ ያለሁት። የውጤት ምዘናውን ደግሞ የሚመዝኑ ሰዎች ሊኖሩ ይችላሉ። ውጤት የለን የሚሉ ሊኖሩ ይችላሉ። ግን ከውጤት አንጻር ካየው ስኬታማው አሰልጣኝና ስኬታማው የፉትቦሉ ሰው እሱ ነው። ከሱ የተሻልኩ ነኝ ብለህ ሰርዘህ፣ እንደሰማሁት ከሆነ ሰርዞ ነው አይደል? በጊዜያዊነት የሚለው አጥፍቶ ለቅቅ ያለው፣ በጊዜያዊነት ለቅቅ ያለው የሚለውን ጊዜያዊነት የሚለውን ስታወጣው ለቅቅ ያለው በፈቃዴ ነው የምትለው። ስለዚህ ይሄን አስገብተህ ሴራ ፈጥረህ አስራትን አስወጥተህ ቁጭ ብለህ ትመራው እግር ኳስ አንድ ሜዳ እኮ የለውም ኢትዮጵያ ውስጥ፣ አንድ facility የለውም። እግር ኳስን የሚመራው አካል ለእግር ኳስ ምቹ የሆነ ነገር መፍጠር ነው እንጂ ያለበት ቢሮ ውስጥ ያለውን ስልጣን ፈልጎ እግር ኳሱን ማመስ ያለበት አይመስለኝም። እና አንዳንድ ቦታዎች ላይ የምታያቸው ይሄ የተፈጠረውን ነገር ለመደባበስ የሚደረጉ ጥረቶች አሁንም ቢሆን እንደ ባለሙያ እንደ ጋዜጠኛም ስታየው የሚሳተፉም ካሉ መጨረሻ ላይ እውነቱ መውጣቱ አይቀርም። ገብቶሃል፣ ትጠየቃለህ። ምክንያቱም ዘመን ያልፋል፣ እንደ ንፋስ ነው የሚሄደው እና የሆነ ሰዓት ብቻ አንተ ነጥለህ ልትቆም ትችላለህ። እነዛም ሰዎች ሊሸሹ ይችላሉ እና እውነቱን ማውጣት ትልቅ ነገር ነው ብዬ አስባለሁ።
በነገራችን ላይ የጋሽ አስራት ብቻ አይደለም፣ የአዲስ አበባ አትሌቲክስ ፌዴሬሽን ውስጥም የተነሱ ነገሮች አሉ። የአትሌቲክስ ፌዴሬሽን ፕሬዚዳንቱን ለመፈንቀል እንደዚህ አዲስ አበባዎች የሆነ አቅደው የተነሱት ነገር ያለ ይመስላል። የጥፋት እቅድ ያቀዱ የሚመስል ነገር አላቸው። እንደዚሁ የተጀመረበት አለ። የምሩጽ ይፍጠር ልጅ ነው ቢኒያም ያለው አይደል?
እንግዲህ በሀገራችን አትሌቲክስ በ10ና በ5,000 ትልቁ ቀዳሚውና የነ ኃይሌ፣ የነ ቀነኒሳ፣ የጀግኖቹ የነ ስለሺ፣ የነ ገብረ እግዚአብሔር ታላላቆቹ አትሌቶቻችን በሙሉ ምንጭ ነው ምሩጽ ይፍጠር ማለት ይቻላል። ማርሽ ቀያሪውና በአባቱ የሚያውቀውን አትሌቲክስ ለመምራት ብሎ ነው የመጣው። ምልህ ቢኒያም እንግዲህ በዚህ አትሌቲክስ ፌዴሬሽን ውስጥ ብዙ ስራዎችን ሰርቷል። አንድ ብር ለአበል ብሎ ወስዶ አያውቅም። ከአትሌቲክስ ፌዴሬሽን ተከፍሎት አያውቅም። አንድ ብር። እየሰራ ያለው ለአትሌቲክሱ ነው የሚሰራውም የሚደክመውም ማለት ነው። ብዙ ለውጦችን አድርጓል። ቢሮዎች ቢሮ ጃን ሜዳ ትንሽዬ ቢሮ ነበር የነበራቸው። ትልቅ ህንፃ ላይ ቢሮ እንዲኖራቸው ማድረግ ችሏል። 2 ሚሊዮን የነበረውን የ sponsorship pool ከሞሃ ጋር ወደ 3.5 ሚሊዮን ብር ከፍ እንዲል አድርገዋል። ከዛ ባለፈ ከ8 ዓመት በላይ የታዳጊዎች አትሌቲክስን ፕሮጀክትን መስርተዋል። በጣም የሚገራርሙ ሀሳቦች ያለው ወጣት አመራር ነው ቢኒያም እና ለዛውም በብዙ መንገዶች እየተፈተነ እየተፈተነ ነው፣ እየታገለ ነው እነዚህን ስራዎች።
አዲስ አበባ አትሌቲክስ ላይ።
አዲስ አበባ አትሌቲክስ ላይ ስራ የነበረ እነዚህ ጥቂቶችን ነው የጠቀስኳቸው። በጣም የሚገራርሙ ስራዎችን መስራት ችሏል። ያው ሁላችንም በሚዲያ ላይ እንደተመለከትነው ደራርቱ ቱሉ ስትናገር እንግዲህ ከዓለም አትሌቲክስ ሻምፒዮና መልስ ካመሰገነቻቸው መካከል ቢኒያም አንዱ ነው። የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንቱን አቶ ቢኒያምን በከፍተኛ ሁኔታ አመስግናቸዋለሁ። ምክንያቱም አዲስ አበባ ምን ያህል ለዚህ አትሌቲክስ ስኬት ትልቅ አስተዋጽኦ እንዳደረገ ስለምታውቀው ማለት ነው። እና እንደዚህ አይነት profile ያለው ልጅ ነው ቢኒያም። ግን አሁን ሰሞኑን የምንሰማቸው ነገሮች ልክ አስራት ላይ የተደረገው አንድ አይነት ነገር ቢኒያም ላይ ሊደረግ ተዘጋጅቶ እቅዱ እንዴት እንደሚደረግ፣ እንዴት አድርጎ እንደሚያስወጡት እንትኑ ሊለያይ ይችላል።
ድራማው ይለያያል።
ድራማው ሊለያይ ይችላል። ግን ቢኒያም ላይም ትልቅ እግድ ታግዷልና እዛ ቤት አዲስ አበባ አትሌቲክስ ፌዴሬሽን ውስጥ ይቅርታ ለቃሉ ግን ማፊያዎች ያሉ ይመስለኛል። የሚገራርሙ ማፊያዎች አሉ። በ ግሩፐኝነት የተደራጁ፣ የሚገርም ነገር ከአመራርነት እስከታች አመራርነት ጀምሮ እስከታች እስከ ግዢ ክፍል እስከ ምናምን የተያያዙ ሰዎች አሉ። እነዚህ ሰዎች ራሳቸው የሚመስላቸው ሰው ካልሆነ በስተቀር እዛ አካባቢ እንዲደርስ ፍላጎት የላቸውም። እና ይሄን ማጥራት ያስፈልጋል። የመንግስት አካል በደንብ ሊያጥረው የሚገባ ጉዳይ ነው። ስፖርት ውስጥ በአዲስ አበባ ስፖርት ኮሚሽን ውስጥ ያሉ ግለሰቦች አሉ። እነዚህ ግለሰቦች እነማን ናቸው? እንግዲህ የሚመለከተው አካል አለ። የጸረ ሙስና ኮሚሽን ወይም በመንግስት ደረጃ ይሄንን ጉዳይ የሚመለከት አካል አለ። መረጃውን ካስፈለገ ልንሰጣቸው እንችላለን። ግን ማጥራት አለባቸው። እንደዚህ አይነት ነገር ሸፍጥ እየተሰራ እንደዚህ አይነት ስፖርቱን የሚጎዳ ነገር በግሩፐኝነት ልክ እንደ እንስሳ የሆነ አስተሳሰብ ነው እየተመለከትን ያለ ነው። ያ ማለት ምንድን ነው? እንስሳ ነው በጋራ የሚሄደው አይደለ? ሰው ስትሆን የተለያየ ሀሳብ ታንጸባርቃለህ እና የተለያየ ሀሳብ የሚንጸባረቅበት ሰው የተወሰኑ ሰዎች ይዘውት ያንን የአዲስ አበባ ስፖርት ኮሚሽንም ያለውን ፌዴሬሽኖቹም አካባቢ ያለውን even የአዲስ አበባ እግር ኳስ ቡድንን ጨምሮ በከፍተኛ ሁኔታ ለራሳቸው የግል ጥቅም ማዋያ እያደረጉ ያሉ ግለሰቦች አሉ። ስማቸው የምንጠራ ነገር ደግሞ ሌላ ነገር ስለሚመጣ ነው። ለማንኛውም ግን አዲስ አበባ ስፖርት ኮሚሽን ቤቱን በደንብ ማጥራት አለበት። በዚህ case ተነስቶ የአሰልጣኝ አስራት ኃይሌ case ትልቅ ማስተማሪያ ነው። የሚመሩት አካላቶች እንግዲህ ብቃት አለን ብለውና ለመምራት የተቀመጡ ከሆነ ይህንን case ጨምሮ አትሌቲክሱ ላይ የተሰራ የታሰበውን እቅድም ሌሎችንም አንስተው በደንብ አድርገው መመርመር ቤታቸውና ማስተካከል ይኖርባቸዋል። ያ ካልሆነ ጥፋቱ በጣም ከባድ ነው የሚሆነው። ነገኛም ደግሞ ማጋለጣችን አይቀርም። በዚሁ የሚቆም አይደለም። አሁን ምንድነው እንደው ቢማሩ ከስተታቸው ተምረው የሚያስተካክሉን ነገር ካለ እድል እንስጣቸው ብለን ነው።
አሺ አንድ ነገር ማለት ያስፈልጋል ብዬ አስባለሁ። ፌዴሬሽኖች ይሄ በነገራችን ላይ በአዲስ አበባ እግር ኳስና አትሌቲክስ ፌዴሬሽን ብቻ አይደለም፣ የተለያዩ ፌዴሬሽኖችንም አይተናል። ከዚህ በፊት ውሃ ዋና ፌዴሬሽን ታስታውሳላችሁ። የነበረው ሽኩቻና መፈንቅለ ፕሬዚዳንቱን የተከናወነበት መንገድ ፕሬዚዳንቱን እኔ ነኝ ፕሬዚዳንቱ፣ እኔ ነኝ ፕሬዚዳንቱ የሚሉ ሁለት ጎራዎች ሰምተናል። በብስክሌት ፌዴሬሽንም የተወሰነ ነገር ሊከሰት እንደነበረም እናስታውሳለን። ለሚዲያ ይፋ አልሆኑም እንጂ በተለያዩ ፌዴሬሽኖች ተመሳሳይ አይነት ነገር ማለት ነው። እንደ ቀልድ ስትገባ ቀላል ነው በሩ፣ ከገባ በኋላ ግን እንዴት ቦታዬን ላመቻች፣ እንዴት እገሌ የተባለውን ፕሬዚዳንት ሰርስሬ ከጨዋታ ውጭ ላድርገው የሚሉ አይነት ጨዋታዎች ወይም ደግሞ ሴራዎች ናቸው በየፌዴሬሽኑ እየሰማ ናቸው ያለው። ይህንን ደግሞ ማጥራት ያለበት የባህልና ስፖርት ሚኒስቴር ነው ብዬ አስባለሁ። እንደዚህ አይነት ጉዳዮች ምንድነው ሊፈጠሩ የቻሉት? ስፖርቶቹ እኮ እየተጎዱ፣ ሌሎቹ ስፖርቶች በነገራችን ላይ ስለሌሉ ነው። እግር ኳስና አትሌቲክስ ግን በኢትዮጵያም ደረጃ በዓለምም ደረጃ
ቢሮአቸው ነው ያለው ግርምሾ። አሁንም ዝም ብለህ ካየው እኮ ኢትዮጵያ ውስጥ አብዛኞቹ ትልቅ የምትላቸው ስፖርቶች ያለው ቢሮአቸው ነው። ቢሮአቸው ውስጥ ያሉት ሰዎች ብቻ ነው እንጂ ያሉት activity ዎቹ አሉ ለማለት በጣም ይከብዳል። ምክንያቱም activity ዎቹን exercise የምታደርግባቸው ቦታዎች የሉ።
ቦታ የለም።
ምን ቦታ አለ? አሁን እስኪ ንገረኝ። አስፓልት አጥሮ እኮ ነው አዲስ አበባ ውስጥ ወጣቶች ጠዋት ጠዋት ኳስ የሚጫወቱት። እኔ የምኖርበት አካባቢ ለምሳሌ ጠዋት እሁድ ጠዋት መውጣት አልችልም። በቀጥተኛው አስፓልት መንገድ መውጣት አልችልም። መውጣት የምችለው ምንድነው? በመመለሻው መንገድ ነው የምወጣው። ስለሚዘጉት ማለት ነው። ዘግተውት ኳስ ስለሚጫወቱ አትጫወቱ አትላቸው። ምክንያቱም መጫወቻ መተንፈሻ ይፈልጋሉ። ግን ዘግተውት ስለሚጫወቱ አንተ ምንድነው በመመለሻው ትወጣለህ። ብዙ ቦታዎች እንደዛ ናቸው። አዲስ አበባ ውስጥ የአዲስ አበባ እግር ኳስ ፌዴሬሽን ያለውን ጦርነት እያየን ነው አይደል? የአዲስ አበባ እግር ኳስ ፌዴሬሽን ግን ምን እየሰራ ነው ብለህ ብትጠይቀው ምንም እየሰራ አይደለም። የአዲስ አበባ እግር ኳስ ፌዴሬሽን ትልቁ ስራ ምንድን ነው? ለወጣቶች የእግር ኳስ opportunity እድል መፍጠር ነው። የመጫወቻ እድል መፍጠር ነው እንጂ ይሄ አስራትን ማስወጣት ማስገባት፣ እሱ ቢሮ ውስጥ ተቀምጦ የፌዴሬሽኑ ፕሬዚዳንት የሚል ባጅ እዚህ ላይ መለጠፍ አይደለም ስራው። ገብቶሃል? ስራ መስራት አለበት። ምን ስራ እየሰራ ነው ብለህ ብትጠይቀው ስራ እየሰራ አይደለም። ስለዚህ ቢሮዎቹ ነው ያሉት።
ቢሮዎቹ ውስጥ ደግሞ የማያስፈልጉ ሰዎች ተቀምጠዋል። Activity ው ዜሮ ነው ማለት ይችላል።
ስለዚህ በአጠቃላይ ምንድን ነው ይሄ ነገር ጥናት ይፈልጋል። በየፌዴሬሽኖቹ ጥናት ይፈልጋል። አሁን የአዲስ አበባን አትሌቲክስ እና እግር ኳስ ፌዴሬሽን አየን። ሀገር አቀፍ ፌዴሬሽኖችስ፣ የተለያዩ ፌዴሬሽኖችስ በምን ሁኔታ ላይ ነው ያሉት? ውጤታቸውስ ምንድን ነው? መገምገምም አለበት። በነገራችን ላይ ውጤት ሳያመጣ ዝም ብሎ እዛ ቦታ ላይ አንድ ሰው መቀመጥ አለበት የሚል እምነት የለኝም።
በየዓመቱ እዛ መቀመጡ።
አዎ። ስለዚህ ይሄንን የሚመለከተው አካል ህጎችን፣ መመሪያዎችን ከማውጣት ባሻገር እያንዳንዱን መገምገም ባለበት ደረጃ መንግስት ጣልቃ መግባት ያለበት እስከየት ነው የሚለው ደረጃ ተመዝኖ ታይቶ በዛ በኩል መመርመር አለበት ብዬ አስባለሁ። ሙሉ በሙሉ ደግሞ መንግስት እጁን ቢያስገባ ሌላ ጣጣ እንዳይመጣ ከሚል ስጋት አንጻር ነው። ግን ማስተካከል ያለበት አካል ማስተካከል አለበት። እንደውም አንዳንድ ፌዴሬሽን ታስታውሳላችሁ አይደል? ከባህልና ስፖርት ሚኒስቴር ሁሉ ለጽህፈት ቤት ኃላፊነት የሚመደቡ ሰዎች ነበሩ። እነዛ ሰዎች ይገቡና ፕሬዚዳንቱን ይፈነቅሉና ውሃ ዋና ፌዴሬሽን እንደተደረገው ማለት ነው። ከዛ መጻጻፍ ይጀምራሉ ከዓለም አቀፉ ተቋም ጋር ማለት ነው። እና ይሄ ነገር መታረም አለበት። ስፖርታችንን እየጎዳው ነው። ህግና ስርዓት ይኑረው። በህግና በስርዓት አስራት ኃይሌ መውጣት ካለበት ህግና ስርዓት ጠቅላላ ጉባኤ ያለው ጠቅላላ ጉባኤው ድምጽ ይስጠው፣ ድምጽ የማይሰጠው ደግሞ ሌላ አካል የሚመርጥ ከሆነ የተመረጠው አካል ይምጣ። በዚህ መልኩ ለምንድን ነው ሜዳ ያልተፈለገው? ያለ ጠቅላላ ጉባኤው ቀን ተቀይሮ ሌላ አካልን ብድግ አድርጎ በሌላ ሰበብ በቃ resign አድርግና እዛኛው አንተ ዋናው ፌዴሬሽን ግባ፣ እግር ኳስ ፌዴሬሽን፣ ከዛ በኋላ resign ካረክ በኋላ ምናምን የሚሉ ሴራዎችን ሁሉ አጥንተህ በምን መልኩ ብለህ ይሄ ሁሉ ይህንን ከሚሰሩ ለምንድን ነው ቅድም መኩ እንዳለው ስለ ሜዳ ስለ ወጣቶችን ማፍራት ለምን አላሰቡም? ግን የገረመኝ ነገር እሱ ነው። ያን ነገር የሚባለው ያማቸዋል። ለወጣቶች እድል መፍጠር ያማቸዋል። እነሱ የሚያስቡት እንዴት አድርጌ ፈንቅዬ ቦታዋን ለያዛት። ይሄ ካልተስተካከለ በእርግጠኛነት መቼም መቼም በእግር ኳስም ሆነ በአትሌቲክስ በሌላውም ስፖርትም ፈቀቅ እንደማንል ነው እየተረዳው ያለው።
ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ሁለተኛው ርዕሰ ጉዳያችንን እናንሳ። የአዲስ አበባ ስቴዲየም ጉዳይ ነው የሚነሳው። የአዲስ አበባ ስቴዲየም ጉዳይ በጣም መነጋገሪያ ሆኗል። አሁን ሳሩን በአግባቡ እንዳለበሰ ስንናገር ነበር። ቅድሚያም ሲተከል የሳሩ ችግር እንደነበረበት ስንናገር ነበር። አሁን ብሶ ደግሞ ሳሩን ጨርሼዋለሁ፣ ሌላውን ነገር ግን አቅም አጥሮኛል የሚል አንድ company ብቅ ብሏል። የአዲስ አበባ ስቴዲየምን እየሰራ ያለ company በጣም የሚያስገርም ነው። እኛ የምንጠብቀው ሳር ነው። ሳሩ በአግባቡ አልለበሰም ብለናል። እንደገና ደግሞ መልበሻ ክፍል፣ የሚዲያ ቦታዎች፣ እነኝን የሚመለከቱ የካፍና የፊፋ ስታንዳርድን የሚጠይቁ ቦታዎች ደግሞ ጭራሽ አቁሜያቸዋለሁ፣ አልሰራም። በነገራችን ላይ በቅርቡ ይጠናቀቃል ተብሎ ነበር አይደል?
ሰኔ 30 ነው።
ሰኔ 30 አልፏል። ሰኔ 30 አውቄ ነው በቅርቡ የምለው። ሰኔ 30 አልፏል። እሱም አልፏል። ከእሱ መነሻ እናድርግ።
ፍሬንድስ ኢንጂነሪንግ ድርጅት ነው የሚባለው ይህንን ጉዳይ የያዘው የአዲስ አበባ ስቴዲየምን ለመስራት። እና ምንድን ነው የሚለው እንግዲህ ባገኘነው መረጃ መሰረት ፍሬንድስ ኢንጂነሪንግ የተባለው ተቋም የባህልና ስፖርት ሚኒስቴር በጀት አልለቀቀልኝም ነው። በጀት አልለቀቀልኝም፣ ውላችን እስከ ሰኔ 30 ነበር። እኔ ባልዋልኩበት ለምንድን ነው የምወቀሰው? ብር ከሌለኝ ከየት አምጥቼ ልስራ? ስለዚህ በሙሉ ይሄ የሽንት ቤት፣ መልበሻ ክፍል፣ ሌሎች ሌሎች የስቴዲየሙ ክፍሎችን ከዚህ በኋላ አልሰራም፣ ብር የለኝም። ከዚህ በኋላ ልሰራ የምችለው ሳሩን ማሳደግና ሳሩን ብቻ መንከባከብ ይሆናል የሚል ማረጋገጫ እንደሰጠ ያገኘነው መረጃ ይጠቁማል። እና ምንድን ነው ባህልና ስፖርት ሚኒስቴር ውል ከተዋዋለ በጀቱን በተዋዋለበት መሰረት ለምንድን ነው መልቀቅ ያልፈለገው? እንደዛ ሆኖ ከሆነ ሰኔ 30 የተባለው ስላለፈ ይህ ድርጅት ያመጣው ሀሳብ ነው ወይስ የድርጅቱ ትክክለኛ ሀሳብ ነው ይሄ ጉዳይ የሚለው ሌላው መታየት አለበት ብዬ አስባለሁ። ሳሩን ብቻ ማብቀል እኮ የፈጣሪ ስራ ነው። እነሱ ሊያበቅሉት መዘው ሊያበቅሉት አይችሉም። ሳሩ
ሳሩን
እኔ እንደ ስራ አልቆጥረውም። ሳሩን ብቻ ነው ተብሎ
ግርማቸው ሲያነሳ ሳሩን ማብቀል የፈጣሪ ስራ ነው ሲል የሚበቀልበት መንገድ እንዳልከው ግርምሽ ይወስኗል። ልክ ነህ። አሁን እያወራን ላለነው አይነት ሳር ከሆነ የፈጣሪ ስራ ነው የሚያግዝህ። ምክንያቱም ዝም ብለህ ተከል ተከል አድርገህ ዋ ያው ዝናብ ይመጣል ብለህ ባሰብክበት ሰዓት የተከልከው ሳር እንደዛ ነው የሚሆነው። ግን ያው ዘመናዊ ሳር ግን ዘመናዊ አተካከል ግን ራሱን የቻለ የረቀቀ ቴክኖሎጂ ነው የሚከተለው። ራሱን የቻለ የሙቀት፣ የቅዝቃዜ፣ የውሃ አጠጣጥ ቴክኖሎጂዎችን ይከተላልና ያው ኢትዮጵያ ውስጥ ሲሆን እንዳልከው የፈጣሪ ስራ ነው።
የፈጣሪ
ሳር
አዎ፣ ሳር አበቃቀል የፈጣሪ ስራ፣ ፈጣሪ ነው ኢትዮጵያ ውስጥ ያለው።
እኮ በተከሉት ሳር መሰረትም እኮ የፈጣሪ ስራ እኮ ነው። በተከሉት መሰረት የተከሉት ሳር የፈጣሪ ስራ ነው።
የተከሉት ሳር
አዎ፣ ምንም ጥያቄ የለውም። እንደውም ታስታውሱ ከሆነ የባህር ዳር ስቴዲየም ላይ ግምገማ ተካሂዶ ነበር ባለፈው ከፕሪሚየር ሊጉ ማጠናቀቂያ በኋላ እና ባለሙያዎች መጥተው እያዩት ነበር። ሳሩን እንደዚህ አድርገው አይቶት በፍጹም ነው ያሉት። በቃ ለምንድን ነው እንደዚህ አይነት ሳር ኢትዮጵያ ውስጥ በየስቴዲየሙ እንዲበቅል የተደረገው? ይሄ እኮ አይደለም ሳሩ። ብዙ ጊዜ አይታችኋል አይደል? ጎልፍ መጫወቻ ለምሳሌ ጎልፍ ክለብ ሄዳችሁ ከሆነ የጎልፍን ሳር አይታችሁታል። ስትራመዱበት ራሱ በቃ ስፖንጅ ነው የሚመስለው። የሳሮቹ ውፍረት ራሱ በጣም ቀጫጭን ናቸው። በጣም ቀጫጭን ማለት በቃ ደረጃ አለ። እንደዛ አይነት ሳር ነው መሆን ያለበት ብለው መልእክቶችን ሲያስተላልፉ አይቻልም።
በአንድ ወቅት ምን ተፈጠረ መሰለህ ግርምሾ፣ ከዚህ ከሳር ጋር በተያያዘ ሐዋሳ በነበርንበት ህዳርና ታህሳስ ወር ላይ እኔ ሳውዝ አፍሪካ የነበርኩ ሰዓት ያመጣሁት አንድ raw material ነበርና እሱን እንትን አልኩት፣ እንደ ላብራቶሪ ሙከራ ዝም ብዬ አበቀልኩት እና ሳሩ በጣም የሚገርም ሳር ነው። የሆነ 2 ካሬ ሜትር ይሆናል። አሪፍ ሆኖ ወጣ። እንዳውም ጭራሽ ለበቀለበት ቤት ልክ እንደ garden ነው የሆነው ቦታው ማለት ነው። በወቅቱ ብዙ ሰዎች መጥተው ጎበኙት። የአሁኑ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ ያኔ መጡ፣ ወሰድኳቸው። ከዛ ሳሩን አዩት እና ለመጀመሪያ ጊዜ እንደዚህ አይነት ሳር እንደተመለከቱ እንደገረማቸው አመስግነው ነበር የወጡት። እንደዚህ አይነት ሳሮች መትከል ይቻላል ኢትዮጵያ ውስጥ ግርምሹ፣ እውነቴን ነው። ለምሳሌ አሁን በእኛ በኩል እየተሰራ ያለውን ነገር የሚቀበል ሰው ካለ፣ አሁን እየተቀበሉ ያሉ ተቋማቶች አሉ፣ ዩኒቨርሲቲዎች አሉ። ስማቸውን ይፋ ማድረጉ አስፈላጊ ስላልሆነ ነው እንጂ ወደፊት ይሄ ነገር ተሰርቶ ውድድሮች ሲደረጉ ኢትዮጵያ ውስጥ ዘመናዊ የሆኑ ሳሮችን በሜዳ ደረጃ ተተክሎ ኢትዮጵያ ውስጥ አውሮፓ ላይ ባለው የሳር ስታንዳርድ ጨዋታዎችን ማድረግ የሚቻልበት ጊዜ ይመጣል። አሁን እንዳልከው ይህን ሳር ለምን ተክሉታላችሁ አይደል የተባለው፣ ይህን ሳር ትከሉልኝ የሚባልበት ዘመን ይመጣል። ግን የገንዘብ እጥረት ሳይሆን የፍላጎትና የማስፈጸም ችግር ነው። ገንዘብ አለ አገሪቱ ውስጥ፣ እኔ የገንዘብ እጥረት አለ ብዬ አላምንም። ምክንያቱም ገንዘብ መንግስት ለስፖርት ለኢኮኖሚውን በሚደጉመው ልክ ለስፖርቱ ይደጉማል እኮ፣ ከፍተኛ ገንዘብ ነው የሚንቀሳቀሰው። ነገር ግን ያን ለማንቀሳቀስና ያን ለማስፈጸም የሚመጡት ሰዎች የሚሰሩበት መንገድ ግን ትክክል አይደለም። ገብቶሃል? የመንግስት ችግር አለ፣ የአስፈጻሚዎች ችግር ነው።
የአስፈጻሚ ችግር ነው።
እዛ ውስጥ የሚቀመጡ ሰዎች የሚያስፈጽሙበት መንገድ ነው። ለምሳሌ እኔ ባለሙያ ሆኜ ስመጣና እንደ ጋዜጠኛ አውርቼ የጋዜጠኝነት ስራውን ሰርቼ ደግሞ ለምንድን ነው ሁሌ የሜዳ ችግር አለ ብዬ ሀሳብ ይዤ ከተነሳ በኋላ ለምንድን ነው ሜዳ ላይ መፍትሄ ለምንድን ነው የማልሰጠው? ለምንድን ነው መፍትሄ የሆነ ሀሳብ ይዤ መጥቼ ለምን አልሰራም ብለህ ስትመጣ ደግሞ no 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 አንተ መስራት አትችልም የሚልህ ከሆነ ያንተን ሀሳብ እየተጋፋ ያለው ሰው የማስፈጸም ችግርና ሀሳብ ደግሞ አዲስ ሀሳብ የመቀበል ችግር ነው ያለበት ማለት ነው። ኢትዮጵያ ውስጥ ማድረግ ይቻላል 100%።
እኔ በጣም የሚገርመኝ ኢትዮጵያ ሜዳ የላትም ተብላለች አይደል? ስታንዳርዱን የጠበቀ ሜዳ የላትም። ዝም ብሎ ይነገራል እንጂ አሁንስ ለማስተካከል ምን ተሰርቷል? ምንድን ነው እየተሄደበት ያለው መንገድ የሚለው እኔ ግራ ነው የሚያጋባኝ። አሁንም ድረስ እኮ ምንም የተስተካከለ ነገር የለም። ከወሬ ባለፈ ምንድን ነው የሆነው? ማለት ለማስተካከል ብሔራዊ ቡድኑን ወደ ሀገር ቤት ለመመለስ ምንድን ነው እየተሰራ ያለው የሚለው ነገር አስገራሚ ነው። ጭራሽ አቁሜዋለሁ የሚል ደግሞ አደይ አበባ አቁሜዋለሁ አሉን ከዚህ በፊት፣ አዲስ አበባ ስቴዲየም አቁሜዋለሁ፣ ነገ ባህር ዳርንም አቁሜዋለሁ ሊሉን ነው። እንደዚህ እያደረጉን ያሉ እና እሱን እናጠናቀው እስኪ።
አዎ፣ የአዲስ አበባ ስቴዲየም ጉዳይ ያው በጣም አሳፋሪ ነው። ማለት እየተሄደበት ያለው መንገድ የህፃን ልጅ ጨዋታ መስሏል አሁን አሁን። ምክንያቱም ሰኔ 30 ያልቃል ተባለ። ከዛ በፊት እድሳቱ ሲጀመር በ6 ወር ውስጥ ያልቃል ተብሎ እንደተጀመረ እናስታውሳለን። ሰኔ 30 ያልቃል ተባለ። አሁንም እንግዲህ ፈቅ አላለም። አሁን እኮ እንደው ተስፋ ሰጪ እንኳን ነገር የለው። ሳሩም እንደምታዩት እንዳላችሁት ፈጣሪ የሚያበቅለው ሳር ነው የተተከለው እንጂ ቴክኖሎጂ ዘመናዊ የሆነ ትክክለኛ የእግር ኳስ መጫወቻ የሆነ ሳር እና ለእግር ኳስ መጫወቻ የሚያስፈልግ ደረጃውን የጠበቀ ሳር አይደለም።
ክረምት ሆነላቸው።
የተተከለውና በዛ መንገድም አይደለም የሚተከልበት የራሱ መንገዶችም አሉ።
እናቶች ነው የተከሉት።
እንዲህ እያደረጉ ሲተክሉ የነበረውና የሚነጠፍ አለ፣ የተለያየ አለ፣ የሚነጠፍ አለ፣ እንደዚሁ ተተክሎ ደግሞ የሚመጣ አለ። የሚተከለው በራሱ በቻለ ዘመናዊ መንገድ ነው እና ያው ይሄ ራሱን የቻለ ባለሙያ የሚያስፈልገው ስለሆነ ባለሙያዎች የሚናገሩበት ቢሆንም እንደ አጠቃላይ ግን የአዲስ አበባ ስቴዲየም ያለበት መንገድ መንግስት ትኩረት ሊሰጠው የሚገባ ጉዳይ ነው። እንግዲህ
ሶፊ፣ ይቅርታ ስላቋረጥኩ፣ ይሄ proposal እኔ ያቀረብኩት proposal የአዲስ አበባ ስቴዲየም ሲሰራ የአዲስ አበባ ስቴዲየምን ለመስራት የኢፌድሪ ስፖርት ወጣቶችና ስፖርት ባህልና ስፖርት ይዤው ገብቼ ነበር።
የነበረው አሁን ባህልና ስፖርት።
የአዲስ አበባ ስቴዲየምን ለመስራት የሚል ፕሮጀክት ማለት ነው። እንግዲህ ያው ስትሄድ ጋዜጠኛ ስለሆንክ ሊደነግጡ ይችላሉ። ግን ይሄን በ proposal ደረጃ ተጽፎ ይሄን ታየዋለህ። ይሄ መጀመሪያ ላይ ሲበቅል የነበረው መንገድ ነው። ከዛ መጨረሻ ላይ እዚህ ደረጃ ላይ ደርሶ ሜዳው output ኡ ይሄ ሊሆን ይችላል። ይሄ ነው መጨረሻ የሆነው። ከዛ እንደዚህ አይነት ሜዳ መስራት ይቻላል የሚል ፕሮጀክት ቀርቦ ነበር። ግን ይህን ፕሮጀክት ያው የሚፈልጉትም ሰዎች እዚህ ላይ አምባሳደር መስፍን ቸርነት በጣም ጥሩ ሰው ናቸው። ሀሳብ ይቀበላሉ፣ የመቀበል ፍላጎት አላቸው። ግን ይሄ ነገር እንዳይሆን ያደረገው ምንድን ነው? ድሮ አቶ ኤልያስ ሽኩር በነበሩበት ሰዓት የተፈረመ ስምምነት ነበረ ከዚህ ድርጅት ጋር ማለት ነው። ይሄ ድርጅት እንደሚሰራ ቃል ተገብቶ ነው ውሎ የተፈረመው። ስለዚህ የሳሩ ስታንዳርድ ግን ስታንዳርዱ በምንድን ነው መሆን ያለበት? ምን አይነት ስታንዳርድ ነው ሳሩ? ኢትዮጵያ ውስጥ እንዳልከው ግርማቸው እግዚአብሔር የሚያበቅለው ሳር ነው ወይንስ ዘመናዊ ሳር ነው መሆን ያለበት የሚለው አልተለየም ነበረ። ይሄኛው ሲመጣ ግን እንደዚህ አይነትም ሳር ኢትዮጵያ ውስጥ ይበቅላል እንደ የሚል ሀሳብ ተነሳ። ግን ያኛውን ውል አፍርሶ ወደዚህኛው ለመምጣትና ይሄኛውን ሂደት ለመቀጠል ደግሞ ሌላ action ስለሚያስፈልግ ሳይሆን ቀርቷል። ይሄ ማለት አሼ የሚገርምህ አሁን እኔ አሳየዋል። ሌሎችም አሁን የተደበቁ ሰዎች አሉ እንደዚህ በራሳቸው ጥረት የሚያደርጉ ማለት ነው። አሁን እኛ ጋዜጠኞች ነን። በእርግጠኝነት ሶፊም ግርማቸውም አንተም እኔም ጋር መፍትሄ አለን። ነገር ግን መፍትሄውን የሚቀበል ሰው እስካልመጣ ድረስ እኛ ሁሌም ቢሆን ችግር እያወራን ነው የምንኖረው። በራስህ ጋዜጠኛው ወይም ደግሞ ያን ስራ የሚሰራው አካል የችግሩ መፍትሄ ሆኖ መምጣት በጣም ይችላል። ጋዜጠኛው እንደሚባለው ወረኛ አይደለም። ጋዜጠኛው የመፍትሄ አካል ሆኖ መምጣት ይችላል። እኛ የመፍትሄ አካል ሆነን ስንመጣ ግን እላይ ያሉ ሰዎች ሊቀበሉ ይገባል። ኢትዮጵያ ውስጥ ኒውካስል ዩናይትድ፣ አርሰናል የሚጫወቱባቸው ሜዳዎች መስራት ይቻላል። ይሄን እኛ prove ያደረግነው መስራት የምንችልበት አቅሙ አለ። ነገር ግን ይሄን መስራት የሚቻልበትን እድል ግን የሚሰጥህ ማንም አካል የለም።
እና የአዲስ አበባ ስቴዲየም ትክክል ነው። የአዲስ አበባ ስቴዲየም አሁን ትልቁ ነገር ምንም የተሰራ ነገር የለም። Structurally ያሉት ነገሮች፣ ይሄ መቀመጫው፣ ሽንት ቤቱ የመሳሰሉት ነገሮች ምንም ነገር ለውጥ የላቸው። ምንም ነገር
ማለት ለመመጻደቅ የሚያሰኙ አይደሉም። ምክንያቱም ስታንዳርድ አይደለም። በነገራችን ላይ አዲስ አበባ ስቴዲየምን በዚህ ልክ ሰርቼዋለሁ ብለህ እንትን የምትልበት አይደለም።
ምንም በቃ ምንም ለውጥ የለውም። እና ለምን
እንዳውም ከነበረው እኮ በጣም ችግር ውስጥ ነው ያለው ስቴዲየም።
ማለት በጣም ያልገባኝ ነገር ለምንድን ነው መጀመሪያው ቆፈሩት? ላይሰሩት ለምን ያበላሹታል? ብዙ ጨዋታ እኮ መካሄድ ይችል ነበር። By the way ቢያንስ የፕሪሚየር ሊግ 3 እና 4 ሳምንት ጨዋታን ማካሄድ ይችላል። የተወሰኑ የከፍተኛ ሊግ ጨዋታዎችንም ማካሄድ የሚችል ሜዳ ነው። ምክንያቱም አንድ ለእናቱ ነው እንኳን ስንት ጨዋታዎች ሲያካሄድ እንደነበረ በፊት እናስታውሳለን። አንድ ለእናቱ እየተባለ እና ይሄ ሜዳ ሲሰጥ የነበረውን አገልግሎት ማስቀጠል ይሻላል አልነበረም ወይ? አሁን እንደዚህ አድርጎ ቆፋፍሮና ዝም ብሎ ቁጭ አድርጎ የዝንብ መጫወቻ ከሚሆን ታዳጊዎች ቢጫወቱበት የተሻለ አይሆንም ወይ? ማለት ልክ አይደለም። እና እኔ በዚህ ጉዳይ ላይ ይህንን ሀሳብ ያመጡት ሰዎች ወይም እናድስ ብሎ የመጡት ሰዎች ይቅርታ መጠየቅ አለባቸው።
የተቆፈረበትን መንገድ ታስታውሰዋለህ? ይሄ የተሰራ ስቴዲየም በነገራችን ላይ ይሄ ተሰርቶ ህንፃ ያለው ሜዳ ያለው ስቴዲየም በትራክተር አትቆፍረው፣ ገብቶሃል? ቀስ አድርገህ ነው maintain የምታደርገው። ቀስ አድርገህ ነው ስራው የምትሰራው እንጂ አይተው ከሆነ ፍርስርስ እኮ። እኔ ለመጀመሪያ ጊዜ ሳየው ደንግጬ ነበር። እንዳው ያሉት ሰዎች post ሲደረግ post አታድርጉት ተብሎ ነበር። የምታስታውስ ከሆነ ለምን ይመስላል እንደዛ የተባለው? የተቆፈረበት መንገድ ትክክል ስላልነበረ ነው ስቴዲየሙ። ምክንያቱም አገልግሎት ላይ ያለ ስቴዲየምን አትቆፍረውም እንደዛ፣ ቀስ አድርገህ ነው maintain የምታደርገው። ትራክተር ገብቶ ነው የቆፈረው። ኳሽ ውስጥ ብዙ ነገሮች ተበላሽተዋል። እንዴት አድርገህ ነው አሁን maintain ለማድረግ እንደከበዳቸው ይኸው አሁን የመጣውን ሪፖርት ማየት ይችላል። መጀመሪያ ላይም maintain አደራረጉ አቆፋፈሩ ትክክል አልነበረም ማለት ነው። ኃይል ሳይሆን ብልጠትን ነው መጠቀም የነበረበት።
አይ ምን መሰለህ፣ እዚህ ጋር አሁን በተለይ ስፖርቱ ላይ ያለው ነገር የሆነ ሰው ወደ ስፖርቱ አመራርነት ሲመጣ ስሜት ይዞና የሆነ ነገር ይላል። ስሌት የለም፣ በስሜት ነው ሁሉም ነገር የሚደረገውና ስፖርቱ ላይ ደግሞ ብዙ ስሌቶች ያስፈልጋሉ። አንሰላስለህ አርቀህ አስበህ ይሄ ቢሆን ይሄ ይሆናል፣ ይሄ ቢሆን ይሄ ይሆናል የሚሉ ሀሳቦችን ከፍ ዝቅ አድርገህ ነው ልታመጣ የምትችለውና ያ አለመሆኑ ጎድቶናል። አሁንም ደግሞ የተሻለ ነገር የሚመጣበት መንገድ ካለ የመፍትሄ ሀሳቦችን ተቀብሎ ማራመድ የተሻለ ይሆናል። እንደ እስካሁኑ ነገ ሰኔ 30 ያልቃል ምናምን እያልክ፣ በ6 ወር ያልቃል ምናምን እያልክ ህዝቡን መሸወድ አቁመን አሁን በትክክለኛው መንገድ መምጣት ያለብን ይመስለናል። ይኸው እያየን ነው አይደል? እንደ ሰሞኑን በ2 ወር በ3 ወር ያለቁ የግንባታ ቤቶች ለባለእድለኞች ምናምን ሲሰጡ፣ መንግስት ሲሰጣቸው ምናምን እያየን ነው አይደለ? ለተቸገሩ ሰዎች ምናምን ሲሰጡ እያየን ነው። በአንድ ወር በ2 ወር ያለቀ ህንፃዎች፣ ትልልቅ ህንፃዎች ማለት ነው። ስለዚህ ቴክኖሎጂያችን ወይም የባለሙያ ችግር ያለብን አይመስለኝም። ትልቁ ችግር ያለው አእምሯችን ላይ ነው። መጀመሪያ አእምሯችን መስተካከል አለበት። ለዛ ነገር ያለን አመለካከት፣ አስተሳሰብ፣ ያን ነገር የሚያውቀው ሰው ነው ወይ እዛ ቦታ ላይ ያለው፣ ያን ነገር ማድረግ የሚችልና በዛ ደረጃ አስተሳሰቡ የተቃኘ ሰው ነው ወይ እዛ ቦታ የምናስቀምጠው የሚለውን ነገር መጀመሪያ መመልከት አለብን። ያም ካልሆነ ደግሞ ጥሩ አማካሪ ማምጣት። ሁሉም ቦታ ላይ ግድ ማወቅ ላይኖርብህ ይችላል፣ ግን ጥሩ አማካሪ አምጥተህ ጥሩ ነገር መስራት። Fail ካረክ ግን ሁሌም ተጠያቂ ነው። አሁንም አዲስ አበባ ስቴዲየም ላይ የምንጠይቀው ይሄን ነው። እኔ ህዝቡ፣ ህብረተሰቡ በይፋ ይቅርታ መጠየቅ አለበት።
ግን እዚህ ጋር አንድ ነገር አሁን ግልጽ ማድረግ ያለብን ፍሬንድስ ኢንጂነሪንግ ድርጅትና የባህልና ስፖርት ሚኒስቴር ናቸው አይደል የተዋዋሉት? ውል አለ አይደል? ውሉን ያልፈጸመው አካል መጠየቅ የለበትም? ማለት ከሁለቱ አንዱ እንግዲህ ይሄ ሁሉ እንዲዘገይ የተደረገው ወይ ፍሬንድስ ኢንጂነሪንግ አዘግይቷል ወይ ደግሞ ባህልና ስፖርት ሚኒስቴር በውሉ መሰረት በጀቱን በአግባቡ ቀን አልለቀቀም። ከሁለቱ አንዱ ብቻ ስህተት አለ። ለምን በህግና በህግ አይመሩ? ለምን ውላቸውን አክብረው በውሉ መሰረት አይጠያየቁም? ይሄ ለምንድን ነው እከሌ በቃ ብር ስላልሰጠኝ እንደውም አልሰራም አቁሜያለሁ የሚለው አካል አለ። ከዚህ በፊት እንደውም ባህልና ስፖርት ሚኒስቴር እኮ በአንድ ወቅት በ2 ወር ጊዜ ውስጥ አዲስ አበባ ስቴዲየም እንጨርሳለን ብሎ በመግለጫ ሁሉ ሰምተናል። ይህን የተናገሩ ሰው እንደነበሩ አይተናል። ስለዚህ ይሄ ነገር አሁን ምን የቱ ጋር ነው ክፍተቱ? ውል ነው እኮ፣ በውላቸው መሰረት ነው። ያኛው የሚገነባው ተቋም በ2 ወር ጊዜ ውስጥ አደርሳለሁ ካለ የሚፈለገውን material ና በጀት ተለቆለት በ2 ወሩ ካላጠናቀቀ ውሉን አፍርሷል። በውሉ መሰረት በህግ አግባብ ይጠየቃል ማለት ነው። ከዛ የሚመልሰውንም ብር ሊመልስ ይችላል። የሚጠየቅበት በህግ ቋንቋ በተስማሙት መሰረት በውሉ መሰረት ይጠየቃል ማለት ነው። ይሄኛውም አካል ደግሞ አይ ቆይ ነገ እሰጣለሁ እባክህ ዛሬ ብር የለኝም እያለ የሚያዘገይበት ተቋም ካለ የሚያሰራው ሚኒስቴር መስሪያ ቤት፣ በዛ ሚኒስቴር መስሪያ ቤት ያሉ ሰዎች፣ ይህንን ጉዳይ የሚከታተሉ ሰዎችም ደግሞ እነሱ ጋር ከሆነ ክፍተቱ በውሉ መሰረት እነሱ ደግሞ መጠየቅ አለባቸው ብዬ አምናለሁ። ሌላ ምንም እኮ ውል ማዘግየት፣ ወደኋላ ማፈግፈግ እንዲህ እንዲህ አይነት ነገር ያስፈልጋል የሚል እምነት የለኝም።
ሶስተኛው ርዕሰ ጉዳያችንን እናንሳ። አሰልጣኞች ከክለብ ክለብ ዝውውር አላቸው። ፋሲል ከነማ ሜዳ ተከለከልኩኝ ብሎ ሰሞኑን ይዞት የወጣው መረጃ ነበርና በነገራችን ላይ የአዲስ አበባ እግር ኳስ ፌዴሬሽን ነው የአበበ ቢቂላ ስቴዲየምን የሚያስተዳድረው፣ ስፖርት ኮሚሽኑንም ጨምሮ ማለት ነውና በግልጽ የተቀመጠ ነገር የለም። ከልክያለሁም የለም አልከለከልኩምም የሚል ነገር አልነበረም እና በጣም አስቂኝ የነበረው የተወሰኑ ሰዎች ጋር ደውዬ ነበረ። አዲስ አበባዎች ከፕሪሚየር ሊጉ ስንወርድ እንድንወርድ ያደረገን ፋሲል ስለሆነ እዚህ ሲመጣ ሜዳ ደግሞ አንሰጠውም። ይሄ በጣም ቀሽም የሆነ የስፖርት ጠር ያለበት አካባቢ እንደሆነ የምታይበት አጋጣሚን ሰምተናልና እንዴ እግር ኳስ እንደዚህ ነው እንዴ የሚል ነገር ታነሳለህ። እሱ ካልፈቀደልህ ሜዳ አትጫወትም ማለት ነው። ሜዳ እንዲፈቀድልህ ነው እንዴ ፕሪሚየር ሊግ ገብተህ ውድድር የጀመርከው? በዚህ ልክ አስተሳሰባቸው እንዴት ለምን እንደወረደ ግራ የሚያጋባ ነገር ስለነበረ ነው። ከዛ ባለፈ እንግዲህ አሰልጣኞች ከክለብ ክለብ ይሄዳሉ። የአሰልጣኝ አብርሃም መብራቱ ወደ ፊፋ መሄድ ትልቅ ለኢትዮጵያ ትልቅ አስተዋጽኦ ይኖራል ብዬ ተስፋ አድርጋለሁ። ሰዎቻችን በደንብ እየታዩ ነው የሚል ነገር ማንሳት ያስፈልጋል። የአሰልጣኝ አብርሃም መሄድን ተከትሎ ደግሞ አሰልጣኝ ደግአረገ ወደ ባህር ዳር ተጉዟል የሚሉ ነገሮች እየሰማን ነው የምንገኘው። ይህም ደስ የሚያሰኝ ነው። አሰልጣኞቻችን አሁን በብቁ ደረጃ ላይ ናቸው እንድትል የሚያደርጉ ናቸው። የአሰልጣኝ ደግአረገ መሄድን ተከትሎ ደግሞ በኢትዮጵያ ንግድ ባንክ ውስጥ እነ ሲሳይን የመሳሰሉ ደግሞ አሰልጣኞች እድል ሊሰጣቸው የሚገባ አሰልጣኞች እንዳሉ የሚያየንበት ነው። እሱን መነሻ አንዳንድ እናርግና እናጠናቅቅ።
የፋሲል ከነማ የልምምድ ሜዳ የተከለከለበት ዜና የዓመቱ በጣም አስቂኝ ዜና ይመስለኛል ለእኔ። ምክንያቱም አንድን ቡድን training አሰራም ብለህ መከልከል፣ ያውም ኢትዮጵያዊ ቡድን ኢትዮጵያን ወክሎ ደግሞ ሌላ ኢትዮጵያ ያልሆነ ቡድንን የሚገጥም፣ በጥሩ ስነ ልቦና ላይ ያለ፣ በጥሩ ዝግጅት ላይ ራሱን እያዘጋጀ ያለ ቡድንን መከልከል መጠየቅ ያስፈልጋል።
እነኚህ የከለከሉ ሰዎች ካሁን በኋላ እንዳይደግሙት ማለት ነው። እዛ አካባቢ ሰዎችን ስጠይቅ ማን እንደከለከለ አይታወቅም። በነገራችን ላይ አሁን ትልቁ ችግር እሱ ነው። ዝም ብሎ አንድ ሰው በር ላይ ቆሞ አትገባም ይልሃል። አበበ ቢቂላ ውስጥ ያሉ ጠባቂዎች በነገራችን ላይ በጣም ጥሩ ጠባቂዎች እንደሆኑ አውቃለሁ እኔ። ግን ይሄኛውን ዜና ስሰማ እኔ አዲስ ዜና ነው የሆነብኝ፣ ለምን ከለከሉ የሚለው ማለት ነው። እና መጠየቅ ያለበት ይመስለኛል። ለእኔ በጣም አስቂኝ የነበረ ዜና ነው። ወደ አሰልጣኝ ቅጥርና ወደ ኢንስትራክተር አብርሃም መብራቱ ስትሄድ ያው አንዳንዴ በስራ ውስጥ የምትሰራው ነገር አንተ በቅንነትና በጥሩ ዝግጅት በጥሩ እውቀት የምትሰራ ከሆነ ልክ እንደ አብርሃም መብራቱ የምትሆን ይመስለኛል። አዎ፣ ሰውየው የሄደበት step ነው እዚህ ደረጃ ላይ ያደረሰው። በእግር ኳሱ በጣም ብዙ የተፈተነ ሰው ነው። ከታች ጀምሮ ከትልቅ አሰልጣኞች ጋር አብሮ ሰርቷል። ወደ ኢትዮጵያ ሲመለስም ከኢትዮጵያ እግር ኳስ ጋር የነበረው ዝምድና በጣም የራቀ የሚባል አይደለም። ትልቅ ተጫዋቾች በኢትዮጵያ እግር ኳስ ውስጥ በነበሩበት ሰዓት አሰልጥኗል። አሁንም ይሄኛውም ትውልድ ባለበት ሰዓትም መጥቶ የኢትዮጵያ ብሔራዊ ቡድንን ጥሩ ውጤት ላይ እንዲገኝ አድርጎታል። ትልቅ አሰልጣኞችን መፍጠር ችሏል። ትልቅ ተጫዋቾችን ወደ ስልጠናውም እንዲመጣ አድርጓል። ለምሳሌ በሱ ዘመን ወደ ስልጠናው እንዲመጡ ካደረጋቸው ከቀረጻቸው አሰልጣኞች መካከል ሙሉጌታ ምረትን ማንሳት እንችላለን። በብሔራዊ ቡድን ደረጃ አብረውት እንዲሰሩ እነ ውብሸትን ማንሳት እንችላለን። የግብ ጠባቂ አሰልጣኝ አሁን ቅዱስ ጊዮርጊስ እነ ፋሲል ተካልኝን ማንሳት እንችላለን። እና ለኢትዮጵያን አሰልጣኞች በር የከፈተ ፊፋ በጣም ሩቅ ነበር፣ ጉም ነበር ለኛ፣ አንዘግነውም የፊፋን ቦታ። ያው ይድነቃቸው ተሰማ እስከሚያልፉ ድረስ የፊፋ ምክትል ፕሬዚዳንት ሆነው ብዙ ጊዜ ሰርተዋል። ካፍ ላይ ፕሬዚዳንት ሆነው ለበርካታ ዓመታት አልፈዋል። ግን ኢትዮጵያውያን ወደ ፊፋ የመሄድ አቅም የላቸውም፣ እውቀት የላቸውም። የማስረዳት፣ ሀሳብን የመግለጽ፣ idea create የማድረግ ችግር አለባቸው ይባላል። ራስ በራሳችን ነው በነገራችን ላይ የምንኮረኳኮመው እኛ እርስ even እኮ በጋዜጠኛውም ውስጥ እኮ ያለው ነገር ያ ይመስለኛል። ጋዜጠኛው የተለየ ነገር ይዞ ሲመጣ ጋዜጠኛውን መምታት፣ አሰልጣኙ የሆነ ነገር ይዞ ሲመጣ መምታት፣ ከዛ ትቀራለህ መሀል ላይ ማለት ነው። ሌሎች እንዲመጡ እኔ inspire ማድረግ ሰው እንዳልሆን እደረጋለሁ እና አብርሃም ትልቅ inspire የሚያደርግ ለሌሎች አሰልጣኞችም አሀ እዚህ ቦታ መድረስ ይቻላል የሚለውን ማድረግ የሚችል ሰው መሆኑን አስመልክተናል። የአሰልጣኞች የተለያዩ ቦታ ላይ መሄድ ያው አሹ እንደገለጽከው ኢትዮጵያ ውስጥ የሀሳብ ጥገኝነት በጣም ያስፈልጋል ብዬ አስባለሁ። ከሀሳብ የማታፈነግጥ በሀሳብ ውስጥ የምትቆይ ጥሩ አሰልጣኝ ከሆንክ የምትፈለግ ይመስለኛል። ጥሩ አመራር ካለ ማለት ነው። ጥሩ አመራር ከሌለ ግን በሀሳብ ውስጥ የምትቆይ ከሆነ ደግሞ እንደ ወንጀል ነው የሚታየው። በአንድ ወቅት እንዳውም ሩኒ ሚሼልስ የሚባሉት ሆላንዳዊ አሰልጣኝ የ total football ን ሲያስተዋውቁ ምንድን ነው ያሉት? የሆላንድን እግር ኳስ ለመለወጥ ይህን ሀሳብ ሳመጣው ብዙ ሰዎች የሀሳቡ ጥገኛ መሆኔን አልወደዱትም ነበር። ነገር ግን ወደ እኔ ካመጧቸው በኋላ ግን ከኔ የባሱ ጥገኞች ሆነዋል ብለው ነበር። እና ሰዎች እንግዲህ ወደ ሀሳብ ስታመጣቸው ሊጋፉ ይችላሉ። ከገቡ በኋላ ግን አንተ የምታስረዳበት፣ አንተ የምትሄድበት፣ አንተ የምታሳይበት መንገድ እግር ኳሱን ሊለውጠው ይችላል ብዬ አስባለሁ። እና የሚሄዱት አሰልጣኞች ይዘውት የሚሄዱት እውቀት ምንድን ነው? እዛ የሚያደርጉት ነገር ምንድን ነው? ተቀጥሮ ገንዘብ ይዞ ለመውጣት፣ ዝም ብሎ አሰልጥኖ 3 ነጥብ ለመውሰድ፣ 1 ነጥብ ለመውሰድ ነው ወይንስ የተለየ ነገር ይዞ ለመምጣት? ካሳዬ አራጌ ከመጣ በኋላ በኢትዮጵያ እግር ኳስ የለወጠውን ነገር አይተናል። ስለ ሀሳብ መወራት ጀምሯል በኢትዮጵያ ውስጥ። አብርሃም መብራቱ የተወሰኑ ስለ ሀሳብ ይወራ ነበር። በውበቱም ውስጥ አለ የተወሰኑ national team ላይ የሀሳብ ፍጭቶች፣ የራሱ አቋም ሊኖረው ይችላል፣ ግን የሀሳብ ፍጭቶች እንዲመጡ እንዲያስተናግዱ የሚችሉ አሰልጣኞች ተፈጥረዋልና ክለቦች እንደዚህ አይነት አሰልጣኞችን ይፈልጋሉ ብዬ አስባለሁ። የሚሄዱ አሰልጣኞች ስለመቀጠር ወይም ደግሞ እዛ ክለብ ውስጥ ስለመግባትና ደሞዝ ስለማግኘት ብቻ ሳይሆን ማሰብ ያለባቸው የሀሳባቸው ጥገኛ ሆኖ በሀሳባቸው ውስጥ ግን ሌሎችን ስለመግዛትና የሆነ አዲስ የእግር ኳስ አስተሳሰብ form ስለማድረግ የሚያስቡ መሆን ይገባቸዋል ብዬ አምናለሁ።
ከፋሲል ጋር በተያያዘ ያው መኬ ገልጾታል፣ አልመለስበትም። በጣም አሳፋሪ ስራ ነው። የኢትዮጵያ እግር ኳስ ፌዴሬሽን ግን በዚህ ጉዳይ ሊመሰገን ይገባዋል። ምክንያቱም ሜዳ ፈቅዶላቸዋል። የካፍ ያለው ሜዳ ፈቅዶላቸው ነበረ። አሁን ያው አበበ ቢቂላ በድጋሚ ስለተፈቀደ አበበ ቢቂላ የሚሰሩበት ሂደት ተመቻችቷል። ያልፈቀዱትም ያሳዝናሉ። ደግሞ እንደገና በድጋሚ ደግሞ ሀሳቡን አጢነውት ልክ እንዳልሆነ ተረድቶ ደግሞ እንዲፈቀድ ያደረጉትም ደግሞ ሊመሰገኑ ይገባል።
ከምርጫው ከአሰልጣኞች ጋር በተያያዘ በተለይ ኢንስትራክተር አብርሃም መብራቱ የሚገባውን ቦታ ነው ያገኘው። በጣም ጥሩ ቦታ ነው፣ ትክክለኛ ቦታ ነው፣ የሚመጥነው ቦታ ነው። አቅሙንም በደንብ ማሳየት የሚችልበት ነው ብዬ አምናለሁ። በእንደዚህ አይነት መድረኮች ብዙን ነገር መኬ ስላለው እኔ ያልተነሳውን ብቻ ለማንሳት ነው። እንደዚህ አይነት መድረኮች ለሀገር በጣም ይጠቅማሉ። እኔ አሁን ከኢንስትራክተር አብርሃም ብዙ ነገር እጠብቃለሁ። ብዙ ኢትዮጵያውያን አሰልጣኞች የሚወጡበትን መንገድ እንዲያመቻች፣ ከካፍ ከፊፋ ጋር ያለንን ግንኙነት በኢትዮጵያ ደረጃ በሀገር ደረጃ አምባሳደር ሆኖ ለሀገር የሚጠቅም ስራ መስራት የሚችልበት ትልቅ opportunity፣ ትልቅ እድል ነው የተመቻቸለትና አሰልጣኝ አብርሃም መብራቱ ራሱን ብቻ ሳይሆን አሁን ወክሎ እየሄደ ያለው ሀገርን ወክሎ ነው እየሄደ ያለው። ስለዚህ አምባሳደር ሆኖም ለሀገራችን የሚጠቅም ስራ መስራትና እንደተባለው የአሰልጣኞች ቅድም ስንለው የነበረ የሜዳም የምንም ጉዳዮች በተመለከተ የሀገራችን ላይ የምንመለከታቸው መፍትሄ የሚሆኑ ሀሳቦችን ይዞ ሊመጣ ይችላል ብዬ አስባለሁና መልካም እድል እንመኝለታለን።
መፍትሄ የሚሆኑ አካላትን
ከአሰልጣኞች ጋር በተያያዘ ባህር ዳር ከነማ ደጋረገን ነው የቀጠለው። ደጋረገ የአካባቢውን እግር ኳስ የሚያውቅ ነው። በጣም ጎበዝ አሰልጣኝ ነው። ከወልቂጤ ጋር ጥሩ ስራ ሰርቶ ግን በህመም ምክንያት እንደነበረ ይታወሳል የለቀቀው። ኢትዮጵያ ንግድ ባንክን ሊያሳድገው ጫፍ ደርሶ ነው ባለፈው የውድድር ዓመት ለጥቂት ሳይሳካለት የቀረው። በጣም ጎበዝ አሰልጣኝ ነው። እንደዚህ አይነት አሰልጣኞች እድል ሊሰጣቸው የሚገቡ ናቸውና ደጋረገም ውጤታማ እንደሚሆን ምንም ጥርጥር የለውም። ጥሩ squad አለው ባህር ዳር፣ ጥሩ አሰልጣኝ አግኝቷል። አሁን ደግሞ የተሻለ ነገር ይሰራል ብዬ አስባለሁ። መልካም እድል እንመኛለን ለሳቸውም። ኢትዮጵያ ንግድ ባንክን በሚመለከት ግን ማንሳት ያለብን ነገር አሰልጣኝ ሲሳይ ለረጅም ጊዜ በምክትል አሰልጣኝነት ሰርቷል። የቤቱን ባህሪ ያውቃል፣ ቤቱ ምን እንደሚፈልግ ያውቃል፣ እያንዳንዱን ነገር ያውቃልና ከዚህ በኋላ በምክትል አሰልጣኝነት ሲሳይ ማስቀጠል ለኢትዮጵያ ንግድ ባንክ እኔ ልክ መስሎ አይሰማኝም።
ውድቀት ነው የሚሆነው።
አንደኛ ወጣት ነው፣ ተራማጅ አስተሳሰብ ያለው ነው፣ በጣም ጎበዝ አሰልጣኝ ነው። ይህንን ደግሞ አሳይቷል። አሰልጣኝ ውበቱ አባተ ፌስቡክ ላይ የጻፈውን መመልከት በቂ ነው፣ ምን ያህል እንደመሰከረለት እና ብዙዎች የሚመሰክሩለት ነው። አብሮት የሰሩት በሙሉ የሚመሰክሩለት አሰልጣኝ ነው። ስለዚህ ኢትዮጵያ ንግድ ባንክ አሰልጣኝ ሲሳይን ዋና አሰልጣኝ አድርጎ ከማሳደግም አንጻር፣ ከዛ ባለፈም ማህበራዊ ኃላፊነትን ከመወጣትም አንጻር፣ በተጨማሪ ደግሞ ለማህበራዊ ኃላፊነት ብቻ ሳይሆን ስለሚመጥነው ቦታው በኢትዮጵያ ንግድ ባንክ በዋና አሰልጣኝነት እንደሚያስቀጥለው እገምታለሁ በእርግጠኝነት።
አዎ፣ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ስለ አሰልጣኝ ሲሳይ ሲጽፍ ምንድን ነው ያለው? በአሰልጣኝነት ዘመኔ በምክትል አሰልጣኝነት አብረውኝ በመስራት የበኩላቸውን የተወጡ እንዲሁም እዚህ ደረጃ ላይ እንድደርስ ከፍተኛ ድርሻ የነበራቸው የሙያ አጋሮቼ ብሎ ያስቀመጣቸው አሉ። ካሊድ መሀመድ ኢትዮጵያ ቡና አብሮ ሲሰሩ፣ ይታገሱ እንዳለ በአዳማ፣ አሁን አዳማ በዋና አሰልጣኝነት፣ ኃይሉ ነጋሽ በፋሲል ከነማ አሁን ዋና አሰልጣኝ ሆኖ፣ ሙሉጌታ ምረት በሐዋሳና ሀዲያ ከተማ ላይ የነበራቸውን፣ አሁን በሊጉ በጣም ከፍተኛ እና በጉጉት ከሚጠበቁ አሰልጣኞች መካከል ደግሞ በ2005 በኢትዮጵያ ንግድ ባንክ አብሮኝ በአሰልጣኝነት ያገለገለውና ባለብዙ አቅሙ አሰልጣኝ ሲሳይ ከበደ በብዙ መልኩ ራሱን ያበቃና ይላል። ከትልቅ ስብዕና ጋር ረጅም ዓመታትን በቅንነት እያገለገለ የሚገኝ ሲሆን ይህ ሰው በመድረኩ ያገኘውን እድል በአግባቡ መጠቀም የሚችልና ለሀገር የሚጠቅም ነገር ማድረግ እንደሚችል አልጠራጠርም የሚል ነገር አስቀምጦለታል። ሲሳይ ከተጫዋችነት ዘመን ጀምሮ እስከ አሰልጣኝነት ዘመን ከማንኛውም አሰልጣኝ ጋር በሰራበት ዘመን ላይ ለአሰልጣኞቹ ድጋፍ የሚሆን ነው። እንደ ሌሎቹ ይሄ ምክትል አሰልጣኞች ሰርሳሪ የምትለው አይነት አይደለም። ጭራሽ ከዛ አይነት መንፈስ የወጣና ሊያገለግል የሚችል መንፈስ በውስጡ ያለ ትልቅ አሰልጣኝ ነው። ኢትዮጵያ ንግድ ባንክም በጣም ሊጠቀምበት የሚገባ አሰልጣኝ ነው ብዬ አስባለሁ። ከእሱ ጋር ያሰለጠኑትን አሰልጣኞች አሰልጣኝ ውበቱ አባተ የብሔራዊ ቡድኑ አሰልጣኝ ሲዘረዝር እምነት ስለጣለበት ነው ይህንን አሰልጣኝ ያነሳውና ግርምሽ የመጨረሻውን አጠናቅልና እንዝጋ።
በመጀመሪያ የፋሲል ከነማ ሜዳ ተከልክያለሁ ተብሎ የተነሳው ጉዳይን በተመለከተ በእግር ኳስ ውስጥም ሆነ በስፖርቱ ቂመኝነት ልክ አይደለም የሚል አስተሳሰብ አለኝ። ምክንያቱም እንዲህ የምትመዝ ከሆነማ እስከ ዛሬ ድረስ ያሉትን እከሌ እንዲህ አድርጎኛል፣ እከሌ እንዲህ አድርጎኛል እየተባባልክ በቂም በቀል በጣም ብዙ ነገሮች አሉ። በኢትዮጵያ ፕሪሚየር ሊግ በክለቦች ታሪክ እርስ በርስ እከሌ እንዲህ አድርጎኛል በመባባል ብዙ ነገሮች አሉ። አሁን የፋሲል ከነማና የአዲስ አበባ በዛ ደረጃ አስቦት ከሆነ፣ ያኔ ፋሲል ለምን ድሬዳዋን አላሸነፈልኝም የሚል ከሆነ፣ አዲስ አበባም ራሱን ቆም ብሎ መፈተሽ አለበት። አሁንም ይህን የሚያስቡ ሰዎች ገና ያልታረሙ ሰዎች ናቸው ብዬ ነው የማስበው። ምክንያቱም ሰው መጀመሪያ የራሱን የቤት ስራ መስራት ነው ያለበት። በራሱ እጅ የገባውን እድል አሳልፈህ ሰጥተህ ለምን ሶፊ ለእኔ አልታገለልኝም ልል አልችልም። የራሴን እድል አሳልፌ ከሰጠው ወይም ለምን አሼን የምወቅስበት reason የለኝም፣ ወይም መኩል ልወቅስ አልችልም። ራሴ በራሴ የምወስነውን እድል አዲስ አበባ ራሱ በራሱ የሚወስነውን እድል አልተጠቀምም።
ስለዚህ ወደ ሌላ ነገር መግባት ያለበት ወይም እንዲህ አድርጓል ብሎ ፋሲልን ሊወቅስ የሚችለው አካል እዛ ቦታ ላይ የነበረው ኮሚሽነር፣ ዳኛ አይ ጨዋታው በሰላማዊ መንገድ ተጠናቋል ካለ እሱን ከመቀበል ምንም አማራጭ የለም። አይ እኔ ያልኩት ካልሆነ እንደዚህ አድርጎብኛል ብለህ ግን ያን ማለት fair ም አይደለም። Fair ም አዲስ አበባ መጀመሪያ አሁንም ይህን የሚያስቡ ሰዎች ካሉ ራሳቸውን ቆም ብሎ ማሰብ አለበት። ለወደፊቱ የሚጠቅማቸው ነገር በራሳቸው እጅ የገባን ነገር ራሳቸው መወሰን እንዳለባቸው ነው። ከዛ ባለፈ ደግሞ እዚህ ጋር አንዱን ስትወቅስ ደግሞ እዚህ ጋር ያለውንም ነገር ደግሞ ይታይልኝ ማለት አለብን። ግዴታ ፋሲል ላይ ብቻ አይደለም ማተኮር ያለብን። የአዳማና የሐዋሳ ጨዋታ ወሳኝ ጨዋታ ነበር ለነሱ። ያንንም ይሄኛውንም ይታይልኝ ብለህ ይሄኛው fair መሆን አለብህ እንደ ሰው ማለት ነው። የራሱንም እድል እንዴ ራሱ ክለቡ አራት ጎል የገባበት ቡድን እንደገና አሁንም ያ ነገር አልወጣላቸው ብሎ እንደዚህ ያደረገኝ እኮ ከሌ ነው ብለህ የምትናገርበት አንደበትም አላቸው ብዬ አላስብም። በራሳቸው እጅ መወሰን የሚችሉት ነገር ያን ነገር ፋሲል አድርጎት ከሆነ የሚመረምር አካል መርምሮ እንዲህ አድርጓል ብሎ ይወስን። ያኔ ነው። አሁን እኮ ግራ የሚያጋባ ነገር ነው። ይህንን አሁን በፋሲልና በድሬዳዋ ጨዋታ ተሰርቷል አልተሰራም ከግምት ውጭ ያለፈ ነገር በየትኛው በሕግ የምታመጣው በፍርድ ቤትም በፈለግከው መንገድ ብትመጣ ምንም አሳማኝ የሆነ ነገር ልታገኝለት አትችልም። ኮሚሽነሮቹ እንትኖቹ ሰላማዊ ሆኖ ተጠናቋል ብሎ ኮሚሽነር እየወሰነ ባለበት ሁኔታ ማለት ነው። ስለዚህ ቂም መያያዝ የትም አያደርስም። እንደዛ ከሆነማ አንዱ ክለብ የዛሬ 10 ዓመት የነበረውን እየመዘዘ፣ አንደኛው የዛሬ 15 ዓመት እየመዘዘ፣ አንደኛው የዛሬ 2 ዓመት፣ አንደኛው የዛሬ ዓመት የነበረውን እየመዘዝክ እርስ በርስ ሁሉም ክለቦች በእንደዚህ አይነት ቁርሾ ውስጥ ናቸው ማለት ነው። ይሄ መጥፋት መወገድ አለበት። ሌላው ከኢንስትራክተር አብርሃም መብራቱ ጉዳይ ጋር በተገናኘ በጣም ትልቅ ነገር ነው ለኢንስትራክተር አብርሃም መብራቱ። እኔ ኢንስትራክተር አብርሃም መብራቱን በሁለት ነገሮች አየዋለሁ፣ እንደኔ አረዳድ ማለት ነው። ያው ኢንስትራክተር አብርሃም መብራቱ በጸባይ ለሰዎች ባለው አክብሮት ምንም የሚወጣለት ሰው አይደለም። ሁላችንም እናውቀዋለን። ትንሹንም ትልቁንም የሚያከብር ሰው እንደሆነ እናውቃለን። ምንም ጥያቄ የለውም። ለእኔ ግን ኢንስትራክተር አብርሃም መብራቱ በጣም number one instructor እንደሆነ አምናለሁ። Number one አስተማሪ እንደሆነ አምናለሁ በእግር ኳሱ። በአሰልጣኝነት ግን ለእኔ average ነው፣ መካከለኛ ከምላቸው አሰልጣኞች መካከል ነው፣ በእኔ አረዳድ ማለት ነው። በእኔ አረዳድ ምክንያቱም ላለመውረድ ሲጫወት የነበረን ክለብ የሚያሰለጥን አሰልጣኝ number one አሰልጣኝ ነው ልል አልችልም። በየትኛውም reason እንደዛ ብሎ የሚያሳምነኝ ሰው ካለ እኔ አላምንም። ያ ሰው ሊያምን ይችል ይሆናል። ግን ኢንስትራክተር አብርሃም መብራቱ number one አስተማሪ እንደሆነ ግን አምናለሁ። Number one instructor እንደሆነ አምናለሁ በማስተማር ደረጃ። ስለዚህ አሁን የደረሰበት ደረጃ የኢንስትራክተር አብርሃም መብራቱን ጥረት የሚያሳይ ነው። የእሱን ጥረት ከሱ ብዙ ነገሮችን እንድንማር የሚያደርግ ነው። ቅድም መኩ እንዳስቀመጠው ፊፋ ሲባል ጉም ነገር ነው ሆኖ ነው የሚታየን። ፊፋ ላይ መድረስ ማለት በጣም በቃ የማይቻል ነገር ሆኖ ነው የምናስበው። ስለዚህ ይህንን ነገር አድርጎ በማሳየቱ በጣም ክብር የሚገባው ኢንስትራክተር ነው አብርሃም መብራቱ። ደግአረገ በወልቂጤ አይተነዋል። አካባቢውን እንደሚያውቅ ቅድም ሶፊ ገልጸዋል። እዛው ባህር ዳር አካባቢ ነው። ከዚህ በፊትም በተለያዩ ክለቦች እዛው ባህር ዳር አካባቢ ማሰልጠን ችሏል እና አውስኮድን። ስለዚህ ባህር ዳር የተሻለ ነገር ይኖረዋል ብዬ አስባለሁ። ምክንያቱም አሁን ክለቡ የተገነባበት አቅም ምንም እንኳን በርካታ ሚሊየን ብሮችን ቢያፈስም ጥሩ ጥሩ ተጫዋቾች እንዳሉት አምናለሁ። ኢንስትራክተር አብርሃም መብራቱ ይህንን ቡድን በቀጣዩ ዓመት ከባለፈው ዓመት ላለመውረድ ሲንገዳገድ ከነበረው ክለብ የተለየውን ባህር ዳር ያሳየናል ብዬ ጠብቄ ነበር። ያም ብናየው ጥሩ ነበር። ግን ደግሞ እዚህ ጋር የኢንስትራክተር አብርሃም መብራቱ የደረሰበት ደረጃ ትልቅ ደረጃ ነው። ምንም ጥያቄ የለውም። ለሁላችንም መነሳሻ የሚሆን ነገር ነው። ልክ እኛ በሚዲያው ዘርፍ ትላልቅ international ሚዲያዎች እንደምናስበው ሁሉ ማለት ነው። እና ይህንን ስኬት ማሳካቱ የሚደነቅ ነው ብዬ አስባለሁ። ከንግድ ባንክ ጋር በተገናኘ ደግአረገ ወደ ባህር ዳር ሲሄድ ሲሳይ ነው ያለው። ሲሳይ በነገራችን ላይ ታማኝነቱ ብቻ ይበቃል። በኢትዮጵያ እግር ኳስ በርካታ ዓመታትን በሲሳይ ደረጃ እኔ የቆየ አሰልጣኝ አለ ብዬ አላምንም። በምክትልነት ሳይቃወም ሁሌ ዋና አሰልጣኝ አድርጉ ብሎ ሳይዝት ሳይፎክር። ስለዚህ እንዲህ አይነቱን ሰው ታዲያ አንተ ነህ እንጂ አብቅተህ እድል ሰጥተህ ታማኝ ሆኖ ሲያገለግል የነበረውን ሰው የበለጠ ስለ ክለቡ ማንነት፣ ስለ ክለቡ ሁኔታ በደንብ የሚረዳውን ሰው ዋና አሰልጣኝ አድርገህ ቀጥረህ ደግሞ ብቃቱን የበለጠ እንዲያወጣ የምታደርግበትን እድል መፍጠር ተገቢ ነው። ከበርካታ አሰልጣኞች ጋር መስራቱ በራሱ ትልቅ ውጤት ነው። የተለያዩ አሰልጣኞች ፍልስፍናን ይዟል። ንግድ ባንክን ያውቀዋል፣ ተጫዋቾቹን በደንብ ይረዳቸዋል። ስለዚህ
ወጣቶች ላይም በጣም ብዙ ሰርቷል።
ወጣቶች ላይ አሁንም ፕሮጀክቶች ላይ እየሰራ ነው ያለው።
በደንብ ነው የሰራው።
አዎ በትክክል። ስለዚህ እጠብቃለሁ ንግድ ባንክ ይህንን ቢያደርገው ደስ ይለኛል። እንግዲህ ራሳቸው የሚወስኑት ነገር ቢሆንም ኢትዮጵያ ንግድ ባንክ በእርግጠኛነት እኔ ዝም ብዬ ስገምተው ዋና አሰልጣኝ ሲሳይን እንደሚያደርጉት አስባለሁ። ሌላ አሰልጣኝ ካመጡ ግን እውነት ለሲሳይም ክብር እየሰጡት ነው ብዬ አላስብም እኔ። እና ኢትዮጵያ ንግድ ባንኮች ቆም ብለው አስበው የራሳቸውን ልጅ፣ የራሳቸውን ለረዥም ጊዜ ያገለገላቸውን ታማኝ ባለሙያቸውን በዋና አሰልጣኝነት ቀጥረው ስኬታማ የሆነ ንግድ ባንክ በቀጣዩ ዓመት እንደሚመጣ ገምታለሁ። በነገራችን ላይ እኔ አሁን የሚሰማኝ ነገር ባለፈውም ለጥቂት ነው፣ በሚቀጥለው ዓመት ወደ ኢትዮጵያ ፕሪሚየር ሊግ ይመጣሉ ብዬ ከማስባቸው ነገሮች ክለቦች አንዱ ኢትዮጵያ ንግድ ባንክ እንደሆነ አስባለሁና ሲሳይን እንግዲህ በዋና አሰልጣኝነት ንግድ ባንክ ቀጥሮ የኛ ኩራት እንዲህ አይነት አሰልጣኝ ከታች ጀምሮ አምጥተናል ብሎ ለታሪክ እንኳን የሚያስቀምጡት ስራ ይሰራሉ ብዬ አስባለሁ።
ጥሩ። ናሁ ስፖርት የዛሬው ዝግጅታችን አርቶክ ይህን ይመስል ነበር። እንግዲህ በጣም በርካታ ርዕሰ ጉዳዮችን ያነሳ ነው። ሀሳብ አስተያየቶቻችሁን ስለምትሰጡንም ከልብ አድርገን እናመሰግናለን። መኳንንት በሬ፣ ሶፎንያስ እንየው፣ ግርማቸው እንየው፣ እኔም አሸናፊ ዘላይ አብረናችሁ ቆይታ አደረግን። ይሄ በእግዜር ጥበብ የሚበቅለውም ሳር አበቀለ የምትሉ ሰዎችም እና አስራትን በደል ውስጥ የከተታችሁ ሰዎችም ኢትዮጵያ ንግድ ባንኮች ብትሆኑ እጃችሁ ላይ ያለውን ሰው መጠቀምን መነሻ አድርገን ነው ውይይታችንን ያደረግነው። የዛሬው ቆይታችን ይህን ይመስላል። በካሜራው ፍቃዱና ሰሚር አብረውን ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።